መላክ አልችልም። መንካት እራሱ አልቻልኩም። ታውቃለህ፣ የእናንተን ማለት ነው።
እሺ፣ ሰላም ለአንተ ይሁን ጆሲ፣ እንኳን ደህና መጣህ። እንዴት አለህ?
ሰላም ላንተ ይሁን። ምን ፈልጋችሁ ነው? ይግባ ምናምን ስትሉኝ share አድርገውልኝ የመጣው።
እዛ comment ህን አይቼው እንግዲህ ምን ብለህ ተናግረህ እንደሆነ አላውቅም። ቤተክርስቲያን ላይ እና ለዚህ ነው ለዚያ ነው ከጂዳይር ጋርም ደግሞ ያገናኙ
ያስተጋባል።
ያስተጋባል። ያንተ ድምፅ። ቀጥል አኪ።
ያው device ነው የሚያስቸግረው። Mute እያደረግኩ አወራለሁ።
እና comment ህን ሳየው አንድ ያልተግባባነው ነገር ያለ ይመስላል። ወይም እንግዲህ I don't know, I think የኦርቶዶክስ ቤተክርስቲያን ላይ ከቅዱስ ቁርባን ጋር በተያያዘ ምናምን የተናገርከው ነገር አለ መሰለኝ። አልሰማውም። እኔ በእርግጥ አሁን እዛ የጻፍከውን ነገር ስትናገርም ምን ስትልም እሱን አልሰማውም። ወይም ደግሞ ጭንቅላቴ ውስጥ ጭራሽ የለም። ሰምቼውም ከሆነ ዝም ብዬ አልፍ ይሆናል። እና ከዳይር ጋር ምናምን አገናኝተዋል ምናምን ይሄ የታወቀ ማለት በጣም የታወቀ ነገርን anyways፣ እሺ እዛ ውስጥ አልግባና አሁን የተናገርኩት ነገር ላይ ስህተት አለ ብለህ ታስባለህ? የሰራሁት ቪዲዮ ላይ?
እንደዛ የተባለበት ምክንያት አንደኛ they profess ነው ብሎ የሚለው፣ ሁለተኛ ደግሞ profess ብሎ ሲል ሀሳቡ ምንድን ነው? እነሱ Abrahamic faith አለን ብሎ profess ስለሚያደርጉም monotheistic God እና classical God ላይ ሀሳቡን ስላገኙት ነው እንጂ it's not vindicating ያላቸውን ሌላ based on መሐመድ ያላቸውን ሌላ እምነት vindicate እያደረገ አይደለም council ኡ። እና ያልተረዳኸው ነገር አለ። ከዛ ውጭ ግን out of nowhere ምንም የምትሰራበት ሌላ ምክንያት የለም። አንተ ካላየኸው ሌላ ሰው አይቶታል። እነ ሙሌ ቤት ገብተን በምንድን ነው የምንለያየው ብሎ ዴቪድ የሚባል ኦርቶዶክስ ልጅ ጠይቆኝ ነበር። በዚህ በዚህ እንለያያለን ብዬ አውርቼው ነበር እና ከዛ በኋላ ጠይቋቸው ነበር። Maybe you guys got offended በዛ፣ ሌላ ለምንም አይደለም። It's kind of vigilance, I can feel it ደግሞ እንደዛ ነው።
አይደለም አይደለም፣ ጌታ በሚያውቀው አሁን እኔ አሁን አንተ ያልከውን ነገር አልሰማሁም። እንደዛ መስሏል፣ ግን አልሰማሁትም። ይህንን ነገር ያነሳሁበት ምክንያት በዋናነት እኛና ሙስሊሞች፣ አንዴ mute አድርጎ አንዴ፣ እኛና ሙስሊሞች አንድ አምላክን አናመልክም ወይም እነሱ የሚያመልኩት እኛ የምናመልከውን አምላክ ነው ምናምን ብለን አናምንም እና እሱ ላይ መሰራት አለበት። ከዛ በኋላ ትዝ ሲለኝ እናንተ ደግሞ እዚህ ላይ ያላችሁ እምነት አዎ አንድ አምላክን እናመልካለን የሚል ነው። By the way profess ያደርጋሉ ነው የሚለው ያልከውን ብዬ ያሉት ቪዲዮ ላይ profess እንደዛ ብለው ይናገራሉ የሚለውን አስገብቻለሁ። ግን አንተ አሁን ያስቀመጥክበት መንገድ ግን ትክክል አይደለም። እሱን አሁን ከጂሚ ኤኬን መልስም አውጥቼ ያሳይሃለሁ። ምናልባት በተሳሳተ መልኩ ተረድቼ ከሆነ እናየዋለን ስናወራ። Catechism ኡ ላይ የተቀመጠው እንዴት ነው? ሙስሊሞች፣ እሺ ሊቀጥል እንትን መሀል ላይ ልክ ስትከፍት ያስተጋባል። እሺ፣ ሙስሊሞች የአብርሃምን እምነት እንደያዙ profess ያደርጋሉ፣ ይናገራሉ ካለ በኋላ ከእኛ ጋርም ደግሞ አንድ አምላክን፣ መሐሪ የሆነውን ፈራጅ የሆነውን አንድ አምላክን ያመልካሉ ይላል። Profess ያደርጋሉ ምንን? አብርሃማዊ እምነትን እንደያዙ ይልና ቀጠል አድርጎ ግን ከእኛ ጋርም ደግሞ አንድ አምላክን ያመልካሉ። ይህንን ሲያብራሩት የእናንተ አቃቢያን እምነት ለምሳሌ እነ ጂሚ አይክን Catholic Answers ላይ article ኡ ቁጭ ብሏል። አሁን አስነብብሃለሁ ካሜራዬን ከፍቼ። Even profess የሚለውን ይናገራሉ የሚለውን ከ Abrahamic faith ጋር ብቻ ያገናኙት እና ከዛ ቀጥሎ ያለውን ሲያብራሩ ምን ብሎ ነው የሚያብራሩት? ምንም እንኳን ስለ እግዚአብሔር ያላቸው እውቀት፣ ስለ እውነተኛው አምላክ ማለት ያላቸው እውቀት limited ቢሆንም፣ ውስን ቢሆንም እና ደግሞ ይህ እንግዲህ አሁን አንተ ቅድም እንዳልከው በመሐመድ በኩል የመጣውን እያንዳንዱን ትምህርቷን vindicate እያደረገ አይደለም council ኡን ያላልከው፣ እኔ እሱን አልተናገርኩም። እያንዳንዱን ነገር ትክክል ናቸው ሙስሊሞች የሚናገሩት ነገር ብለዋል ካቶሊካውያን አላልኩም። ያልኩት ምንድነው? ሙስሊሞች የሚያም ብለው ነው የሚናገሩት። አንድ አምላክን ነው የምናመልከው። አንድ አምላክ እንዳለ ያምናሉ። መሀሪን merciful እንደሆነ ምናምን ፈራጅ የሆነ አምላክ ምናምን እንዳለ ይህንን ነገር ተረድተዋል። የአምላክ የሆኑትን እውነታዎችን የተወሰኑትን እንግዲህ እነዚህን አክብረዋል። ስለዚህ ምንም እንኳን ሙሉ በሙሉ ባይቀበሉም፣ ስለ እውነተኛው አምላክ ያሉትን ነገሮች ሙሉ በሙሉ ባይቀበሉም፣ ከዚህ አንጻር ግን full ባይሆንም፣ ሙሉ ባይሆንም ግን ያንን አምላክ ግን ከማምለክ አያግዳቸውም ብሎ ያብራራል። አሁን የእናንተው አቃቤ እምነት እንግዲህ የ Catholic Answers ላይ senior apologist ነው ጄሚ አይከን እንደምታውቀው፣ እሱም በዚህ መልኩ ነው የሚያብራራው። እኔ ከዚህ የተለየ አልተናገርኩም። እዚህ ላይ ስህተት አለ የለም አለ የምትል ከሆነ ከዛ ማስረጃ እየከፈትን እናወራለን ማለት ነው ሁለታችንም።
በሌላ device መግባት አልቻልኩም። ይሄኛው ስለሚያስቸግር ነው። Comment ኡን off ታደርጉልኝ። ይቅርታ፣ ደስ የማይሉ comment ኦች ስላሉና ለሁሉም መመለስ ስለማልችል።
ግለት ችግር የለውም።
እሺ የአብዘር፣ እኔ I don't have around ሌላ device፣ ቶሎ መክፈት አልችልም Catholic Answers እና እስቲ እስከዛ ድረስ የሆነ ነገር ማለት ከቻልክ እድሉን ለአንተ ልስጥና I will prepare and open Catholic Answers እስከዛ በዚህ ጉዳይ ላይ የሚለው።
እሺ፣ በመጀመሪያው ሀሳቡን ይንገረን ማለት ነው። የአብዘርም catechism ኡ ላይ አይ እንደዛ አይደለም፣ አሁን ቪዲዮ በሰራኸው መልኩ አይደለም የተቀመጠው የሚል ከሆነ አይደለም ብሎ ይጀምርና ከዛ በኋላ Catholic Answers ላይ ያለውንም እያወጣን ከእሱ ጋርም ቢሆን ማየት እንችላለን።
እሺ፣ በመጀመሪያ ሰላም ብያለሁ ለሁላችሁ፣ እንዴት ናችሁ?
አምላክ ሰላም ለአንተ ይሁን። እንዴት አለ? እንኳን ደህና መጣ።
እሺ፣ ምንድነው ይሄ? በእርግጥ ያንተን ቪዲዮ አላየሁትም፣ ግን ይሄ natural theology እና ሙስሊሞች ጋር በተገናኘ ምንድነው ይሄ በ scholastic philosophy እንትን ይባላል፣ በ reason ወይም በሰው reasoning reason ተጠቅመው እግዚአብሔር በሰጠን reason ተጠቅመን እግዚአብሔር እንዳለ ማወቅ እንችላለን፣ የእግዚአብሔርን existence። ለዛ ነው philosophy ተጠቅመንም እግዚአብሔር እንዳለ prove ማድረግ የምንችለው። ግን ስላሴን ለማወቅ የግድ divine revelation ያስፈልጋል። እግዚአብሔር ካልገለጠልን እነዚህ ምስጢራት የምንላቸው እነዚህ incarnation፣ Trinity ምናምን በራሳችን አይምሮ ልናውቀው አንችልም። So ምንድነው ብዙ እስልምና ከተነሳ በኋላ እንግዲህ ብዙ ብዙ theologian ኦች እንደ John of Damascus፣ Thomas Aquinas እንደዚህ የመሳሰሉት እስላምን criticize ሲያደርጉት እንደ እንትና መጀመሪያ እንደ heresy ነው። Obviously እስላም develop ሲያደርግ earlier years ያው እንደ different religion መታየት ጀመረ። ግን በ natural theology ምንድነው they acknowledge so the one God invoke ሲያደርጉ ይሄንን true God search እያደረጉ ነው። ግን improper understanding አላቸው እና improper worship፣ improper beliefs አላቸው። So they worship the one God ሲባል እግዚአብሔር እና አላህ በፍጹም identical ናቸው ማለት አይደለም። ይሄ ስህተት ነው። ግን invoke የሚያደርጉት it's in search of the one true God ማለት ነው። የራሱን ሃይማኖት ሲሰራ እና በ divine revelation supported ካልሆነ እንትን ይላል፣ worship ያደርጋል።
ሀሳቡን አልሰማሁም መሰለኝ። የተነሳውን ሀሳብ የተነሳው ሀሳብ ምንድን ነው? በ catechism ላይ በዚህ በካቶሊክ catechism ላይ ስለ ሙስሊሞች ሲናገር 841 ላይ ማለት ነው። ስለ ሙስሊሞች ሲናገር ሙስሊሞች Abrahamic faith እንደያዙ እሱን እንዳስቀጠሉ ምናምን profess ያደርጋሉ፣ ይናገራሉ። እና ደግሞ ይልና ቀጠል አድርጎ ከእኛ ጋር አንድ አምላክን ያመልካሉ ይላል። አንድ መሀሪ የሆነ ፈራጅ የሆነ ምናምን ነገር አምላክን ያመልካሉ ይላል። ይላል አይልም? በመጀመሪያ
እዚህ ጋር የሆነ ነገር ልበልና እኔ እሺ፣ እኔ We are on the same line.
ቆይ አንዴ ቆይ። እሺ፣ አንዳችሁ ቀጥሉ።
He's Catholic and I'm Catholic and we can speak for the same church.
እሺ እኮ ችግር የለም። አንዳችሁ ምረጡና እንዳይበጠበጥ ብቻ ነው እንጂ ችግር የለም።
እሺ። የመጀመሪያው ክፍል የሚለው ነገር ምንድን ነው?
አንዳችሁ ቀጥሉ።
Profess to hold the faith።
አንዳችሁ okay፣ ምንድን ነው? Okay, mute አድርጉት።
እሺ፣ እሱ እስኪያወጣ ድረስ ታዲያ እኔ ላውራ። You guys are muting me, this is not good, please.
ማን ነው Mute?
I know.
እሺ፣ mute አታድርጉት።
ያስተጋባል፣ ያስቸግራል።
እሺ guys፣ ሲያስተጋባ ሊሆን ይችላል።
እሱ እየተሳገ ነው፣ እያስተጋባ ነው።
Mute ያደረገው ስለሚያስተጋባ ነው።
Yeah, I know ያስተጋባል፣ ግን የ device ኡ ችግር ነው፣ ላስተካክለው አልችልም።
ቆይ ወይ እስቲ እሺ፣ ስለዛ ጆሲ እንደዚህ አድርግ።
ስለዚህ እኔ ሳወራ mute አድርጉልኝ፣ ተባበሩኝ። እንደዛ ነው ማድረግ የሚቻለው።
እሺ፣ ችግር የለም ጆሲ፣ አንዴ ቆይ ከያብ ጋር እንጨርስና ከዛ በኋላ ወደ አንተ ደግሞ እንመጣለን። አንዴ ቆይ እንትን እንዳይል አንዳንድ ሰው እያደረግን
እሺ፣ እሱ ላወጣልህ ነው ፋይሎቹን እያለን እና እሱ እስኪያወጣ ድረስ እኔ ልናገር ብዬ ነው ያነሳ point ላይ ማለት ነው።
እሺ፣ ከፍ አድርገው እሺ።
Catholic Answers ላይ ቲም ስቴፕልስ ያስቀመጠው ክፍል ላይ እንደዚህ ይላል። ይሄኛው ክፍል catechism ኡ የወሰደው ከ Councils Fathers of Vatican II ነው እና ይሄ የወሰደበት ክፍል ላይ ሁለት point ኦችን ነው የሚያስቀምጠው። የመጀመሪያው Muslim profess to hold faith of Abraham ነው የሚለው። ሙስሊሞች ይሄ የአብርሃም እምነት ተከታዮች ነንና ያንን እምነት profess እናደርጋለን ብለው ይላሉ ነው የሚለው። ይሄ በጣም ምንድነው በጥንቃቄ ይሄኛውን መልክ ያስቀመጡበት ምክንያት ምንድን ነው? They profess ብሎ ሲል እነሱ ናቸው የአብርሃምን አምላክና አንደኛ እውነተኛውን አምላክ ምንድን ነው ለማምለክ እንደሚናዘዙት የሚናገረው ማለት ነው። ከዛ ደግሞ ሁለተኛው ክፍል ላይ ደግሞ ያው ብዙ ሰው ግራ የሚገባው ያለው ክፍል ያለው ምንድን ነው? Together with us they adore the one merciful God, mankind's judge on the last day ብሎ ይላል። ይሄ ማለት ምን ማለት ነው? እዚህ point ላይ ሙስሊሞቹ ሲያነሱ አንድ አምላክ መሆኑን፣ እግዚአብሔር merciful God መሆኑና mankind's judge መሆኑን እዚህ ጽንሰ ሀሳብ ላይ አልተሳሳቱም ብሎ ማለቱ ነው እንጂ whatever they talked like የእግዚአብሔር ባህሪ ነው or እግዚአብሔር ነው ብሎ ያስተማሩት ሁሉ ትክክል ነው፣ Catholicism ይቀበለዋል ብሎ ማለት አይደለም። ለምሳሌ Catholicism ከእነሱ ጋር argue ስናደርግ የእነሱ አምላክ የተገለጸበትን ሰዎች እንደ ይሄ ምንድነው ለገሃነመ እሳት መቀደሩን፣ ሴት ከወንድ ታንሳለች ብሎ ማለቱን፣ በጾታ ደረጃ ምንድነው ወንድ ልጆች ሴቶች ሚስቶቻቸውን ማድረግ የሚችሉት፣ ክርስቶስ አልተሰቀለም ብሎ ማለታቸው፣ እሱ አምላክ አይደለም ብሎ ማለታቸው እና exactly ለ attribute ኦቹ ለመገኘቱ ላለመገኘቱ ያስቀመጡትን እና እንደገና ደግሞ ክርስቲያኖች ጋር fight አድርጉ መባላቸውን፣ ይሄ moral standard of God ያለውን ተነስተን እንደገና ደግሞ moral will ጋር በተያያዘ goodness and moral standard of አላህ እነሱ ጋር ያለውና what we have in Christianity የተለያየ ነው። ይህንን vindicate እያደረገ አይደለም። ይሄኛው ክፍል እያነሳ ያለው አንደኛ በመጀመሪያ invincible ignorance ን በማንሳት እግዚአብሔር ለማያምኑት or ወንጌሉ ላልተነገራቸው እና በተለያየ ቦታ ላሉት in one way or other way ያው ሊያድናቸው ይችላል ማለት ነው። ይሄ ከምሕረቱ አንጻር extraordinary ሊያደርገው የሚችለውን ነገር በሚያመራራበት ክፍል እና ከሌሎች ሃይማኖቶች ጋር ስላለን ግንኙነት ነው የሚያስረዳው። ያ ማለት ግን ምንድን ነው ሙስሊሞቹ right ሊያገኙትን right ሊያግኝተውታል። እግዚአብሔር መሀሪ ነው ብሎ ማለታቸው፣ ከአብርሃም faith ያለውን አምላክ እናመልካለን ብሎ ማለታቸው ትክክል ነው። ከዛ ውጭ ግን exactly የ Abrahamic faith ላይ ያለውን God አግኝተውታል፣ they got exact revelation ብሎ ማለት ግን አይደለም። እና whatever is said in that line exactly according to context እና ምን ማለት እንደተፈለገ እየተረዳዳን ነው መሄድ ያለብን እንጂ ዝም ብሎ ስለተባለ ብቻ የሆነ ነገር ነው ብሎ ማለት አይደለም። እና ደግሞ to tell the fact የቅድሙ live ላይ ባትኖርም ያው ስላነሳው I know your friends were there ሰምተውታል። I even beg them ርዕሱን ላለማንሳት እና if that offended you sorry፣ ግን እሱን ስላነሳ don't make it kind of vigilance game።
አንዴ ቆይ ጆሲ፣ አይ no, no, no አይደለም። አይ live ላይ ሆናችሁ አይቻችሁ ነበረ፣ ግን እንደዚህ አይነት ነገር ስታነሱ ምናምን አልሰማሁም። አይቻችሁ ነበረ የሆነ ሰዓት ላይ ምናምን ነገር ማለት ነው። እና ከእሱ ጋር የሚገናኝ ነገር የለውም። አሁን ወደ ዋናው ርዕስ ልመለስና አሁን የተናገርካቸው ነገሮች እንዳለ እኔ ላላልኩት ነው መልስ የመለስከው። አንደኛ ካቶሊካውያኑ ሙስሊሞች የሚያምኑትን ነገር ጠቅላላ በቃ እንደው ትክክል ነው ብለው አረጋግጠውላቸዋል አላልኩም። እንደዛ ማለት አይደለም። ሙሉ በሙሉ እንደው የአብርሃምን እምነት ይዟል ማለት አይደለም ምናምን ነገር ብላል። እኔ ሲጀምር እሱን መች ተቃረንኩና የተነሳው ሀሳብ ምንድን ነው? ሙስሊሞቹ የአብርሃምን እምነት እንደያዙ ይናገራሉ። Profess it ካለ በኋላ ቀጠል አድርጎ ግን ምንድን ነው የሚለው? እናም ደግሞ እነርሱ ከእኛ ጋር አንድን አምላክ መሀሪ የሆነውን ምናምን ነገር ያመልካሉ አለ። So ከምን አንጻር ሲባል አዎ ስለ ፈጣሪ ያላቸውን መረዳት ውስን ነው፣ የተገደበ ነው ይላሉ። Okay ምንድነው ጂሚ አይከንም ያስቀምጠዋል። ለምሳሌ ጂሚ አይከን ነው መሰለኝ ካልተሳሳትኩኝ። ለምሳሌ ስላሴ ትምህርት እንደዚህ በሰው አእምሮ deduce የሚደረግ ምናምን ሳይሆን በ revelation የምናገኘው ነው ምናምን አንድ ነገር so ከዚህ አንጻር ስላሴን የሚለውን concept ኡን ላያገኙት ይችላሉ። ግን ይህንን ነገር አለማግኘታቸው ግን እውነተኛውን አምላክ ከማምለክ ያስቆማቸዋል ማለት አይደለም። ያስቆማቸዋል ማለት አይደለም። የተወሰነ የተገደበ የሆነ እውቀት ስለ አምላክ ስላላቸው ብቻ እውነተኛውን አምላክ አያመልኩትም ብሎ መደምደም አይቻልም አይነት ነገር ነው እየተቀመጠ ያለው። ቀጥታ ቃል በቃል ያለው catechism ኣችሁ ላይ ደግሞ ሙስሊሞች ከእኛ ጋር አንድን አምላክ ያመልካሉ የሚል ነው። እዚህ ላይ ስህተት ካለ ሙስሊሞች የሚናገሩት ነገር መሐመድ የተናገረው ነገር ሁሉ ትክክል ነው እያለ አይደለም ምናምን ላልከው ትክክል እንደዛ እኔ ብሏል አላልኩም። ያልኩትን ብቻ ትይዘውና ጆሲ ምን ላይ በቃ ይኸው ሙስሊሞች ከእኛ ጋር አዎ አንድን አምላክን ያመልካሉ። ይህንን ግን ሲያብራሩ የእናንተ አቃቢያነ እምነት በምን መልኩ ነው የሚያብራሩት ብያለሁ። አዎ ስለ አምላክ የተሳሳተ ነገርን ይናገራሉ፣ ግን ትክክል የሆነ ነገርም ደግሞ ይናገራሉ። ልክ ለምሳሌ መሐሪ፣ ፈራጅ፣ አንድ አምላክ ምናምን የሚሉ እንደዚህ አይነት ነገሮች ስለ እግዚአብሔር እውነት የሆኑ ስለ አምላክ እውነት የሆኑ ነገሮችን አክብረው ይዘዋል። So ከዛ ከዛ አንጻር ትክክል ናቸው፣ ግን ይቀራቸዋል። ትክክል አዎ ይቀራቸዋል ይላል። ምንድነው እስልምና የድህነት መንገድ ነው አይነት ነገርም እያስተማሩም ነው ወይ? እንደዛም አላልኩም እኔ። ስለዚህ አሁን እነዚህ ነገሮች ያላልኳቸውን ተዋቸውና ቪዲዮ ላይ ያልኩት ላይ ስህተት ካለ አዎ እዝች ቦታ ላይ እንድች ያልካት ነገር ስህተት ናት ብለህ ብቻ እሷን ንገረኝ። እንድች ያልካት ብለህ ግን እኔ ያልኩትን ቃል በቃል ተናግረህ ማለት ነው። Misrepresent እንዳታደርገኝ አሁንም እና ያልተነሳውን ያላልኳቸውን ነገሮች መልስ አትስጥባቸው ለማለት ነው። ይቅርታ።
ከሆነ በ comma ነው የሚቀጥለው ያኛው ክፍል ማለት ነው። እኛ ጋራ አንድ አምላክ እንዳለ profess የሚያደርጉት እነሱ መሆኑን address እያደረገ ነው። ከዛ በመቀጠል ግን ያው እንደኛ የስላሴ revelation አልተከተሉም እና they don't have this ይሄ አንድ አምላክን የመፈለግ ነገር የላቸውም ብሎ ማለት የማይቻሉ ደግሞ ለምንድን ነው? ለምሳሌ አይሁዳውያን የሚያመልኩት አንድ እግዚአብሔርን ነው። They have got the stick of that father ምንድን ነው ይሄ እግዚአብሔርን ግን they don't have the revelation of ምንድን ነው የእግዚአብሔር አብ ወልድ መንፈስ ቅዱስ revelation የላቸውም። ከእሱ አንጻር ነው ሊታይ የሚገባው ማለት ነው። ከዛ በዘለለ ግን ያለው ሀሳብ ምንድን ነው? Invincible ignorance ን explain ከማድረግና እነሱ ከሚሉት ጋር ከማያያዝ የተነሳ ነው። እነሱ ከሚያመልኩት ጽንሰ ሀሳብ ጋራ ያው they profess and say እንደዛ exactly ግን the one true revealed God የሆነውን attribute ኦቹን፣ theology ውን፣ revealed የሆነውን truth የስላሴን አረዳድ ይዘውታል ወይ? አልያዙትም። ግልጽ ነው። So ደግሞ true worship የሚደረገው ደግሞ God in sacrament ስለሆነ even though they profess and they want to have that ያ ሊኖራቸው አይችልም። ምክንያቱም በ sacrament እንደ true revealed way ስላልሆነ የሚያመልኩት እና ደግሞ they have got another ከዛ ውጭ የወጣ በሙሐመድ የመጡ ሌሎች አይነት way of worship እና ወደ ህግም የተመለሰ ነገር ስላላቸው ማለት ነው። ከዛ ውጭ ግን ይሄ የሚታይባቸውን አይነት way ምናምን ከኔ የተሻለ ደግሞ ያብዘር ያብራራዋል። የተነሳበትን ክፍል እና ሁለቱ distinct point ኦችን ቅድም ስላሳየዋቸው አልደግማቸውም።
እሺ
ቅድም ቪዲዮ ላይ comment ያደረግኩት ሀሳብ ምንድን ነው?
አንዴ
አንደኛ invincible ignorance መሆኑን ስለማያሳይ፣ ሁለተኛ ደግሞ ስታወራ ያነሳበት point ኡም ምን እንደሆነ እነ ዳየር እዚህ comment ምንድነው social media ላይ እንደ controversy አድርገው ሳያመጡት በፊትም ያልነበረ idea ስለሆነ ብዙ ሰው ስለማያውቀው ለዛ ነው እንደዛ ብዬ የጻፍኩት።
ኧረ ይሄ እሺ እንግዲህ እነ ዳየር ናቸው ያስጀመሩት። I don't think so። ይሄ በጣም እንኳንም ጋቪን ኦርቱል እንዳላልከኝ እሱም አጋጣሚ እዚህ ላይ ሄዶበት ነበር እና ያኛው ደግሞ ፕሮቴስታንት ነው ጭራሽ ጋቪን ኦርትለንድ ማለት ነው። እሱም ሳይሄድበት አይቀርም መሰለኝ እና ያው ዝም ብላ አገናኘው እሱን ከመመለስ ይልቅ አንተ እንዲህ ነህ አንተ እንዲህ ነህ ወደ ማለት ነው የቀደም የቀናህና እሱን ብታስተካክለው ጥሩ ነው፣ እዛ comment ላይ ማለት ነው። Anyways ግን ችግር የለብኝም እኔ መለስ ስንበልና ግን ምንድነው ምንም እንኳን የስላሴን ትምህርት ባይረዱትም ወይም የእግዚአብሔርን ስሉስ አካልነት ባይረዱትም እንኳን ግን ደግሞ እውነተኛውን አምላክ ከማምለክ ምናምን ነገር ይሄ ነገር ሊያስወጣቸው አይችልም ሙሉ በሙሉ አይነት ነገር ብለሃል እና ለዚህ ደግሞ እንደ ምሳሌ አይሁዳ የምርም አሁን እውነተኛውን አምላክ የአባቶቻችንን አምላክ ያመልኩታል አያመልኩትም ወደሚለው ወደ እሱ እንመጣለን። ስለዛ አሁን አንተ ግን እያልክ ያለው አሁን ምን ነው justify ያደረከው? አዎ ሙስሊሞች እኛ የምናመልከውን እውነተኛውን አምላክ ያመልካሉ፣ ገና ለገና በስላሴ አላመኑም ተብሎ ከዚህ ሙሉ ለሙሉ ይወጣሉ ማለት አይደለም የሚለውን ነገር ነው እየነገርከኝ ያለው አይደለም?
የሚሉት ቃላቶችን ስላልተጠቀምኩ አትጠቀማቸው እና don't put your words on my mouth, sorry to say this.
አይ ብለህ አይ ተጠቅ አይደለም። እሱን እኮ እንዴት መሰለህ ሙሉ አይ ጆሲ፣ እሺ ይቅርታ አድርግልኝ።
ሙሉ በሙሉ ቃል አልተጠቀምኩም።
ሙሉ በሙሉ የሚለውን ቃል አልተጠቀምኩም አልክ። አሁን ቅድም ስትነግረን ምን ብለህ ነበረ? ምንም እንኳን ምንድን ነው በቃ fullness ኡ የላቸውም ነው። Fullness ኡ የላቸውም፣ ግን ባይኖራቸውም ግን ጨርሶ ከዚህ ነገር አያወጣቸውም ነው ወይስ በግማሽ ያወጣቸዋል? ምንድን ነው? አሁን እስቲ ስህተትም ካለው ከዚህ አንጻር ይሄ ነገር ስህተት ነው ብለህ አሳይ። እንደዚህ ዝም ብሎ ለመቃረን ብቻ እንዳታወራ ነው። አንዳንዴ እዚህ የ live discussion ኦች ላይ አስቸጋሪ የሚያደርገው ነገር ምንድነው? ነገሮችን ነጥብ እየታሰበ ነው የሚወራው። በቃ በጣም sad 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 የሆነው ነገር ምንድን ነው? ነጥብ እየታሰበ በቃ እንደው እዝች ላይ እንደዚች እንደዛች ምናምን፣ ኧረ እንደው እንደዚህ ከተባልኩኝ ደግሞ እንደዚህ ምናምን እየተባለ ስለሚወራ ወይ ደግሞ ቀጣይ ምን ሊመጣብኝ ነው ወይ ምናምን እንደዚህ ነገር ስላለ ሁሌ አስቸጋሪ ያደርገዋል እና ወደ ጭቅጭቅ እንዲያመራ ያደርገዋል። ስለዛ ስናወራ በተቻለን አቅም እውነታውን ከመግለጥ አንጻር ብቻ እናወራ። ስለዛ ያለው እውነታ ላይ ትኩረት እናድርግ እና እሱ ላይ ትኩረት አድርግና ስህተት ካወራው
አሁን ራሱ የተናገርከው ነገር bad to say። እኔ ምንም ለሃይማኖቴ ብዬ የምዋሽለት ነገር የለም።
እሺ፣ የምትዋሽለት ነገር ከሌለ እንግዲያውስ ሙስሊሞች ከኛ እሺ ከሌለ ሙስሊሞች ከኛ ጋር አንዱን አምላክ ያመልካሉ የሚለው ነገር አለ የለም?
እዚህ ላይ ነጥብ ለማስቆጠር ምናምን
ከዛ በኋላ ወደ አብዘር
I'm gonna answer it in my way. Don't expect me ልክ እንዳንተ ትሄዳለህ፣ ችግር የለውም።
እሱ
Don't expect me to answer it in the way you like። ግን እንደዚህ ነጥብ ለማስቆጠር ምናምን እንደዚህኛው ጭቅጭቅ ስላለ ምናምን አትበለኝ። እኔ እንደዚህ አይነት ሰው ስላልሆንኩኝ ራሴን አውቀዋለሁ። ለእምነቴም አልዋሽለትም። ከዛኛው ስቀጥል ግን I believe የጌታችን ኢየሱስ ክርስቶስ ግልጠት በመጨረሻው ሐዋርያ end አድርጓል። ስለዚህ መሐመድ የሚባል ማንም ሰው መጥቶ ሊሰጠን የሚችል ምንም አይነት አዲስ revelation እና የእምነት ትምህርት የለም። ስለዚህ መሐመድ ይዟቸው የመጣቸው ሀሳቦች ስህተት ናቸው ማለት ነው።
ጥያቄው እሱ ላይ አይደለም። በጣም ይቅርታ interrupt ስላደረግኩ ሰዓት ሰዓት ይሄድብናል።
ነገር ግን እሺ I know።
ሰዓት በጣም አይ ጉዳዩ ላይ ብቻ
እሺ፣ ግን የምመልሰው ስመልስ እንደ ራሴ ነው የምመልሰው።
አይደለም፣ ችግር የለም።
ቤተክርስቲያን እንዴት explain አድርጋ እንደምትመልሰው ነው የምመልሰው።
እሺ ወይ ግለጥና አሳየን።
Yes or no ጥያቄ አይደለም።
ቤተክርስቲያን እንዴት እንደምትመልሰው ግለጥና አሳየን እስቲ።
ቤተክርስቲያን እንዴት እንደምትመልሰው ግለጥና አሳየን እስቲ።
ምንድን ነው ገልጬ የማሳይ? Catholic Answers ን ገልጬ ላሳይ?
ደስ ይለኛል። ከፈለግ Catholic Answers ን ልክፈትልህ። የ Catholic Answers ን እንዴት እነ ጂሚ ኪን እንዴት እንደመለሱ ላሳይ።
የትም Staples አለኝ የ Catholic Answers ላይ አሁን ራሱ ከፍቼ እያየሁት ነበር።
ችግር የለውም። ያገኘኸውን
እያንዳንዱን distinction ከፋፍሎ እያስቀመጠው ነበር። Council Fathers ምን እያሉ እንደሆነ ምናምን። እሺ።
ከዛ በኋላ
ግን let me answer you in the way I want። ምንም dictate አታድርገኝ እንዴት መመለስ እንዳለብኝ።
እኮ ችግር የለም። እሺ። እሺ አይደለም። እኔ እኮ እንትን direct እያደረግኩ ወይም ደግሞ እኔ በምፈልገው መልኩ እንድትመልስልኝ ምናምን እየጠየቅኩ አይደለም። ግን እንዴት ነው ይሄ ነገር በጣም ያስተጋባል።
No፣ እሱ ብቻ አይደለም። ይኸውልህ አኬ፣ like crafty crafty ነገር ይሆናል። ለእምነታቸው ሰዎች እንደዚህ ነጥብ ለማስቆጠር ምናምን እያልከኝ ከሆነ የምታወራው audience ኦቹ የሚያገኙት እኔ እንደዛ አድርጌ እንደምመልስ
አይደለም፣ አይደለም። አይሆንም። እንደዛ
ድምፅ ያስተጋባል በጣም እና
የጆሲ አዎ።
አዎ፣ የጆሲ በጣም ነው የሚያስተጋባው።
የ device
አዎ፣ በቃ እሺ፣ ከያብ ጋር እንቀጥል። እሺ።
እሺ፣ go ahead ያብ።
ከፍ አድርጎ እስኪ ያብን አንዴ።
I think አኬ እያልክ ያለው to the point ነው አይደለ? በቃ እዛ ላይ የተቀመጠውን ነገር how do you see it ነው አይደለ? ያለው በቃ catechism ላይ የተቀመጠውን ነገር do worship the same God የሚለውን ነገር በቃ address ይደረግ ነው።
አዎ ማለት በቃ ይሄ መሐመድ የተናገራቸው ነገሮች ትክክል ናቸው ምናምን ምንድን በመሐመድ በኩል የሚመጡ ነገሮች ሁሉ ትክክል ናቸው ምናምን አላላችሁም አላሉም። ካቶሊካውያን እንደዛ ብዬም አልተሰራውም። ቪዲዮ ላይ አለ እንዴ እንደዛ የሚል የለም እኮ። አሁን ያልተባለውን ነገር እንትሆና ቀጥታ ምን ላይ ነው ትኩረት የምናደርገው? ሙስሊሞቹ profess ያደርጋሉ ምን ብለው? የአብርሃምን እምነት አስቀጥለናል ብለው። እንደዛ ካለ በኋላ እና ደግሞ ከእኛ ጋር አንዱን መሐሪውን አምላክ ያመልካሉ ብሎ ያስቀምጣል። ሙስሊሞችን ማለት ነው። ይህንን ሲያብራሩ ሌሎች የካቶሊክ apologist ኦችም ይህንን ነገር ሲያብራሩ እኛ እያልን ያለ ነው ማለት ነው። ወይም ደግሞ ራሳቸውም ሲያብራሩትም የካቶሊክ መምህራን ማለት ነው ሲያብራሩ ማስረጃ ይኸው አስቀምጣለሁ። የቅድም የተባለው ማነው ቲም ስቴፕልስም ይሄ የ Catholic Answers ላይ ያስቀመጠው ከጂሚ ኪንግ ጋር ብዙ የሚለያይ ነገር ኖሮት አይደለም፣ አይለያይም። እውነቱን ለመናገር ተመሳሳይ ነው። እና ምንድነው እያሉ ያሉት መምህራኑ?
ሙስሊሞች አዎ እንደው በስላሴ አላመኑም እና ስለ ፈጣሪ ያለውትን አንዳንድ እውነታዎች ያምናሉ፣ ይቀበላሉ። ለምሳሌ አንድነቱን፣ መሀሪነቱን፣ ምንድን ነው ዳኛ መሆኑን፣ ፈራጅ መሆኑን ምናምን እንደዚህ አይነት ነገሩን ስለዛ ስለ አምላክ የሆኑ የሆኑ እውነታዎችን የተወሰነ እውነታን ስለሚቀበሉ ስላሴ የሚለውን ነገር እዛ ደረጃ ላይ አልደረሱም ማለት እውነተኛውን አምላክ አያመልኩም ማለት አይደለም ብሎ ነው የደመደሙት። አሁን በሐዲስ ኪዳን ውስጥ ማለት ነው። በዚህ በሐዲስ ኪዳን በክርስቶስ በኩል የመጨረሻው መገለጥ ከተሰጠ በኋላ ይህንን ነገር አስቀምጠዋል ማለት ነው። ስለዛ ሙስሊሞች ምንም እንኳን እያንዳንዱን ነገር ትክክል ባይሆኑም፣ ስህተት ቢኖርባቸውም ግን የአምላክን አንድነት፣ የአምላክን መሀሪነት፣ የአምላክን ፈራጅነት ምናምን እንደነዚህ የመሳሰሉ ነገሮችን ስለሚቀበሉ እውነተኛውን አምላክ ያመልካሉ ወይም ከእኛ ጋር አንዱን አምላክ ያመልካሉ የሚል ነገር ነው እያስቀመጡ ያሉት። ይህ ነገር አሁን የተናገርኩት ነገር ስህተት ነው ወይም የካቶሊክ ቤተክርስቲያንን የሚያንቋሽሽ ነገር ነው ወይስ በቃ በትክክል የካቶሊክ ቤተክርስቲያንን እየገለጽኩ ነው? ምንድን ነው አሁን እዚህ ላይ ስህተት አለ? እስቲ እሺ ያብዝ።
ከመቀጠሉ በፊት አንደኛ statement ኡ እሺ I'm gonna mute I'm gonna mute ግን በ full stop የተለየ ነገር አይደለም።
ኧረ ጆሲ እባክህን አንዴ mute አድርገው። ተው ተው mute አድርገው mute አድርገው።
በ comma ነው የተቀመጠው sentence ኡና they profess ብሎ ከሚለው ጋር አብሮ የሚቀጥል ነው እንጂ don't present it as if
ችግር የለውም። Comma ተደርጎ they profess ካለ በኋላ ቆይ አንዴ፣ they profess ካለ በኋላ comma and ብሎ ይቀጥላል። እናም ከእኛ ጋር አንዱን አምላክ ያመልኩታል ነው የሚለው። ለዛ ነው ቲም ስቴፕልስም ቆይ አንዴ ቆይ አንዴ እባክህን እየተወራ አታስተጋባ።
እንደዚህ የምታደርጉት this is part I hate getting
አይ ጆሲ በቃ ይሄ ነው ችግር።
ጆሲ
አሁን አንዴ ጸጥ በልና
Mute አታድርጉኛ
አኬ ቆይ
ከአብዘር ጋር ልቀጥል።
ታዲያ በቃሽ። መስማትና መነጋገር ምችል ልጅ ነኝ።
አኬ አኬ ቆይ
ጆሲ
Mute አታድርጉኝ እኮ ፖለቲካ መስራት ካልሆነ ሌላ ምንድን ነው እንዴ?
ጆሲ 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 ኧረ ጆሲ ረጋ በል።
This is disrespect እኮ ጠርታችሁኝ ያስገብታችሁ ከዛ በኋላ mute እያደረጋችሁኝ
ማንም ፖለቲካ አይሰራም። ከቅድም ጀምሮ አንዴ ቆይ ጆሲ፣ ስሜታዊ አትሁን፣ ተረጋጋ ጆሲ ተረጋጋ። ኔትወርክም እያበራ ስለሆነ
እቆያለሁ። ይሄ ስሜታዊ ያላደረገኝ ምንድን ነው ስሜታዊ የሚያደርገኝ? You guys are muting me
ተረጋጋ። እሺ ቆይ እኔ mute ያደረኩ፣ እኔ ነኝ mute ያደረኩ። ተረጋጋሽ። ከቅድም ጀምሮ ደቂቃ ሰጥቶ አኬ በስርዓት ሲያወራ ነበር። አሁን politics ምንም መስራት ያሰበም ሰው የለም። እንደዚህ አይነት intention ም የለንም። አንተ ቅድም እንዳልከው እኛም እንደዚህ ሃይማኖታችንም አይፈቅድም ሰው ላይ politics የመስራት። ቅድም አኬ ሁለቴ ነው ሶስቴ ደግሞ ጠይቆ ኔትወርክም ያስቸግራል፣ ድምፅ ይቆራረጣል። ይሄ ሁሉ ነገር ባለበት ሁኔታ መቀጠል አልተቻለም። ስለዚህ የአብዘር ይቀጥል ተባለ። አለው አልናቱ ድምፅ ይሰማላ። ስለዚህ የአብም አሁን ስትቀጥል አኬ ያለውን ነገር አሁን እዚህ catechism ኡ ላይ የተቀመጠውን ነገር do we worship the same God፣ catechism ኡ ላይ በተቀመጠው መሰረት ይሄን ነገር ነው ወይ ቸርቿ የምታምነው የሚለው ነገር address አድርጉ። Going around the bush ለማንም ስለማይጠቅም ማለት ነው። በቃ የአብ መቀጠል ትችላለህ። ጆሲ ቀይም እያበራብህ ስለሆነ please አሁን mic ን on ባደረክ ቁጥር ቤቱን የሚረበሸው 1500 ሰው ቁጭ ስላለ የሚያዳምጠውንም ሰው ብናከብር መልካም ነው ብዬ አስባለሁ። የአብ መቀጠል ትችላለህ።
አዎ፣ እና ግን ያው ጆሲ ይቅርታ ስላልተግባባን ማለት ነው። ጆሲ የምወደው የማከብረው ወንድሜ ነው፣ ካቶሊክ ቢሆንም ማለት ነው። አንዳንድ ጊዜ እንትን የማያስማሙን ነገሮች ሊኖሩ ይችላሉ። ግን still የምወደው የማከብረው ወንድሜ ነው እና ምንድነው እንትን አለመግባባት ሲኖር ወደ ጭቅጭቅ እንዳይሄድ እንትን ሰከን ባለ spirit መሄዱ ጥሩ ነው ብዬ ነው። ለእኔም ለአንተም ማለት ነው። ይህ ለአንተ ብቻ ሳይሆን ለእኔም ጭምር። እሺ ቀጥል ያዘር።
ያብ go ahead መቀጠል ትችላለህ።
እሺ፣ እንግዲህ ከ worship ጋር በተገናኘ I think maybe ከ basic ኩ ብጀምረው ጥሩ ነው። So in Catholicism like true worship የሚባለው ስታንዳርድ አለው። ስለዚህ object of worship አለ። Object of worship ማለት ማን ነው የሚመለከው የሚለው ነው። ስለዚህ እውነተኛ አምልኮ ለ one true God ኡ ነው። ከዛ ከ object ኡ ቀጥሎ ደግሞ intention አለ። ስለዚህ intention ኑ ደግሞ believer እግዚአብሔርን እንደ አምላክ ለማምለክ intend ማድረግ አለበት። ከዛ ደግሞ form ኡ አለ። Form ኡ ደግሞ ያው የሚፈጸሙት ritual ኦች ናቸው። So in Catholicism እንግዲህ truest worship in Catholic Church ነው ያለው ብለን እናስብ።
ጆሲ mute አድርገው ተከፍቶብሃል። እሺ ቀጥል።
Okay፣ እሺ። ከዛ ምንድነው because in Catholicism እነዚህ ሶስቱን እናሟላለን ብለን ስለምናስብ ማለት ነው። ከዛ there's Orthodox አሉ። ኦርቶዶክስ ደግሞ object ኡም intention ኑም form ኡም አላቸው። So እግዚአብሔርን ነው የሚያመልኩት። እግዚአብሔርን ለማምለክ ነው intend የሚያደርጉት። Form ኡ ደግሞ sacraments አላቸው። Have church priesthood ግን full communion የላቸውም። So object፣ intention፣ form አላቸው፣ ግን full communion የላቸውም።
ግን when it comes to Protestants ደግሞ intention ኑም object ኡም አላቸው፣ ግን sacraments የላቸውም። ስለዚህ incomplete ይሆናል ማለት ነው የነሱ። ግን other monotheist ስንመጣ they have a misunderstanding about God ማለት ነው። የ misunderstanding ኣቸው ምንድን ነው? ወይ ስላሴ እንደሆነ አያምኑም or የተለያዩ ነገሮች ማለት ነው። Like primarily Jew ዎች እና ሙስሊሞች ማለት ነው። So Catechism 841 ላይ ይላል in the first parts of the statement የሚለው they profess to hold the faith of the Abraham ነው የሚለው። ስለዚህ they profess to hold the faith of the Abraham ማለት እንግዲህ አብርሃም ስላሴን ያመለከው ብለን እናስባለን። እነሱ የአብርሃም faith አለን ሲሉ obviously አላህ ነው ብሎ ነው የሚያስቡት። In this regard ተሳስተዋል። ግን in the later part እንግዲህ I think ሁሉን ሰው ያጣለው they adore the one merciful God ነው የሚለው። ስለዚህ adoration በተመለከተ intention ኑ ስላላቸው the one true God obviously naturally ወደ እሱ ነው adoration ኣቸው የሚሄደው። እግዚአብሔርን ማለት አላህን አንድ ነው ሲሉ ልክ ናቸው፣ merciful ነው ሲሉ ልክ ናቸው፣ ሁሉን ቻይ ናቸው ሲሉ ልክ ናቸው። ግን Trinity አይደለም ሲሉ ተሳስተዋል፣ simple አይደለም ሲሉ ተሳስተዋል። ስለዚህ naturally worship ወደ one true God ነው የሚሄደው። ግን proper worship አላቸው ወይ? No። ይሄ ማለት አላህና የ God of Christians አንድ አይነት ነው ማለት ነው፣ they're identical ማለት ነው አይደለም። 'Cause even Justin Martyr ራሱ እንግዲህ አሁን ወደ ቤት የገባው ስለሆነ ከተመቸኝ አወጣዋለሁ ልክ እንደገባው። ግን Justin Martyr ራሱ ስታይ ስለ pagan ኦች ሲያወራ በዛ ጊዜ በ atheism accuse ሲደረግ pagan ኦቹ Stoic ኦቹ ራሱ በ logos ያምናሉ ይላል። እነ ማርከስ ኦሬሊየስ፣ ዚኖ ምናምን እነሱ mention አድርጎ እነሱ ራሱ በ logos ያምኑ ነበር። Obviously ግሪክ ፈላስፋዎች logos የሚል concept ነበራቸው፣ የአምላክ wisdom ብለው ማለት ነው። ስለዚህ even Catholic theologians ራሱ ይህንን logos የእግዚአብሔር wisdom ኢየሱስ ክርስቶስ ነው ብለን ነው የምናምነው። እና so አሁን Justin Martyr pagan ኦቹን በ logos ያምናሉ ሲል obviously የነ ፕሌቶ የነ አርስቶትል logos ምናምን ኢየሱስ ክርስቶስ ነው identical ነው ማለት ነው አይደለም። ግን naturally logos የሚለውን recognize ሲያደርጉ obviously naturally የኢየሱስ ክርስቶስ natural revelation ነበር ማለት ነው። ግን supernatural revelation እና natural revelation ይለያያል obviously።
ስለዛ አሁን ያው በጣም ብዙ ነገሮችን የነካው ጭራሽ ከአምልኳችን ጋር በተያያዘ ምናምን የኦርቶዶክሱንም የፕሮቴስታንቱን ምናምን ለመነካካት ሞክራል እና ሁሉን address ማድረግ ከባድ ነው። ስለዛ ምን እናደርጋለን? ወደ ቀድሞ ነገር እንመለስና ስለዛ አሁን አጭር መልስ ትሰጠኛለህ። አሁን በቃ የተናገርከው እንደ መግቢያ ምናምን ጠቅለል ያለ ነገር ሰጥተሃል። አሁን ካቴኪዝማችሁ ላይ ሙስሊሞች የአብርሃምን እምነት እንደያዙ ይናገራሉ። ከእኛ ጋርም ደግሞ መሐሪ የሆነውን አንድ አምላክ ፈራጅ የሆነውን አምላክ ያመልካሉ የሚል ነገር አለ የለም? መጀመሪያ አለ ወይም የለም በለኝና ከዛ ልቀጥል።
Like አሁን ባስቀመጥከው መንገድ እንግዲህ it says they profess to hold the faith of Abraham እና they adore the one merciful God mankind's judge on the last day ነው የሚለው። Okay, እንግዲህ they profess to hold the faith of Abraham ማለት የአብርሃም እምነት እንዳላቸው ይናገራሉ ነው የሚለው። ይሄ ማለት የአብርሃም እምነት አላቸው ሳይሆን የሚለው
ችግር የለም። በቃ ይናገራሉ ነው የሚለው፣ profess ያደርጋሉ፣ ግን ብዙ ስህተት አለባቸው ምናምን የሚለውን ያብራራሉ ሌሎች መምህራን።
ስለዚህ
እሺ ቀጣይ ደግሞ ምን ይላል ተርጉሙ።
ከዛ they adore the one merciful God mankind's judge on the last day ይላል። ስለዚህ and together with us they adore
Together with us የሚለውን ቆይ አንዴ፣ together with us የሚለውን አትዝለለው።
አነበብኩት እኮ።
Okay አንብበኸዋል።
Yeah.
በጣም አሪፍ። እሺ አሁን ተርጉሙ አንድ ላይ።
Okay. ከኛ ጋር አንዱን መሐሪ አምላክ የሰዎች ፈራጅ በመጨረሻው ቀን አብረው adore ያደርጋሉ ነው የሚለው።
አይ ምን አብረው ምን ያደርጋሉ?
Adore.
ምን እኮ እስኪ ተርጉም እንጂ።
እኮ adore አንዱን መሐሪ አምላክ የሰዎች judge on the last day፣ judge ፈራጅ በመጨረሻው ቀን።
የሆነውን እርሱን ያመልካሉ ከኛ ጋር።
Adore ነው የሚለው።
እኮ adoration ኑ እዚህ ጋር አምልኮ ነው። ሌላ ምንድን ነው?
እኮ naturally
ለአምላክ የሚሰጥ adoration አምልኮ እንጂ ታዲያ ሌላ ምንድን ነው?
እኮ Proper worship እኮ አይደለም እኮ አልኩ። ቅድም ያን ሁሉ እኮ ያን ሁሉ mention አረክ አልከኝ።
ችግር የለም እኮ አይደለም። ቆይ አዎ፣ ችግር የለም
ያን ሁሉ mention ያረኩት basis እንዲኖር ነው።
እኮ ችግር የለም።
Like አምልኮ ማለት ምን ማለት ነው የሚለው እንደማለት ነው እንጂ ያን ሁሉ ዝም ብዬ ኦርቶዶክስ ምናምን ለማነካካት ብዬ አይደለም።
አዎ
Worship ሲባል in Catholicism ምን ማለት ነው ለማለት ነው እንጂ።
ችግር የለውም። አሁን እኮ object ኡ ላይ እኮ አሁን ችግር የለባቸውም። አሁን እነሱም እኮ አሁን ሙስሊሞች እና Jew ዎችም እንደናንተ አባባል ይሄ worship የሚደረገው ላይ ማለት ነው፣ እሱ ላይ አሁን ችግር የለባቸውም ነው እየተባለ ያለው። ማለት worship የሚያደርጉበት መንገድ ሊሳሳት ይችላል ምናምን ምናምን ነገር እንደዚህና እንደዛ ሊዘረዘር ይችላል። ግን still ግን የሚያደርጉት ግን እኛ የምናደርገው ከእኛ ጋር ነው የሚለው፣ ከእኛ ጋር ያመልኩታል። So እንደዛ የሚል ከሆነ እያለ ነው። ትክክል ነው። አሁን ስላሴ መሆኑን አላገኙትም፣ የእኛን አምላክ ማለት ነው። እና ሌላ ሌላ ነገሮችንም ክርስቶስ ላይ ምናምንም የተሳሳቱት ነገር አለ። እንደዛም ሆኖ ግን ምንም እንኳን limited የሆነ እውቀት ቢኖራቸውም ወይም understanding ግንዛቤ ቢኖራቸውም እግዚአብሔር ላይ still ግን የሚያመልኩት አምላክ እኛ የምናመልከው ነው አይደለም፣ በእናንተ ማለት ነው በካቶሊክ።
Properly አይደለም፣ naturally ነው።
Properly ነው አይደለም። በምን መልኩ ነው የሚያመልኩት?
እኔ distinction ያስፈልጋል።
አይደለም የሚያመልኩት ቆይ አንዴ ችግር የለም።
ሁሉ ነገር እኮ it's not black and white አይደለም።
Properly አያምልኩት፣ በተሳሳተ መንገድ ያምልኩት ችግር የለም። ግን የሚያመልኩት ግን still እናንተ የምታመልኩትን አምላክ ነው ወይስ አይደለም? በተሳሳተ መልኩም ቢሆን ራሱ ማለት ነው ብዙ ስህተቱ ቢኖርባቸውም የሚያመልኩት ግን እናንተ የምታመልኩትን አምላክ ነው አይደለም?
Naturally ነው፣ naturally።
በቃ እሱን ያሉት በቃ በቂ ነው። ስለዚህ አሁን ከምንድነው ቪዲዮ ላይም ካቶሊካውያኑ መሐመድ ትክክለኛ ነብይ ነው ምናምን ብለዋል ምናምን እንደዚህና የመሰል ነገሮችን አላስቀመጥኩም። ግን ምንድነው ከእኛ ጋር አብረው አንዱን አምላክ ያመልካሉ ሙስሊሞች የሚል ነገርን ያስቀምጣሉ።
Yeah, ግን this is
ስለዚህ አሁን የእናንተ አምላክና የሙስሊሞች አምላክ አንድ ነው። ግን ያን እዛ አምላክ ላይ እናንተ full understanding ሲኖር አሳያለሁ አውጥቼ brother ዬ፣ እናንተ እዛ አምላክ ላይ ሙሉ የሆነ ማለት በምልአት ነው የምትረዱት እንደዛ ነገር ነው።
ነው።
ምክንያቱም በክርስቶስ በኩል የሆነው revelation እኛ ጋር አለ፣ እግዚአብሔር ለእኛ ገልጦልናልና ያንን መገለጥ ስላላገኙ እነዛኛዎቹ ማለት ነው ስላልተቀበሉ ወይም ስላላገኙ፣ ሙስሊሞቹ ግን ያንን አምላክ በተሳሳተ መልኩ ተረድተውታል። የእናንተና የእስላሞች አምላክ አንድ አምላክ ነው፣ ግን እናንተ አምላክን በደንብ ስትረዱት፣ እነሱ ግን በስህተት ተረድተውታል ነው። ተሳሳትኩኝ እዚህ ላይ? ተሳስታል እ?
Because naturally it is one God ግን በ identity አይደለም። ስለዚህ አሁን ለምሳሌ Muslims and Christians worship the one God ሲሉ ስትሰማ አሁን ለምሳሌ we're not saying ስላሴና አላህ በቃ አንድ ናቸው፣ አንድ አምላክ ነው ያለን፣ ስላሴን አመለክ አላህን አመለክ ያው ነው ምናምን፣ it's not like that። በ identity ልዩነት አለው፣ ግን naturally አንድ ነው። Because even እንግዲህ John of Damascus ን
እና አንድ ችግር የለውም። John of Damascus ችግር የለውም። ቆይ እሱን አንድ ያዝ አድርገውና ከታላቅ ይቅርታ ጋር በ identity ይለያያሉ ስትል ለምሳሌ ምን እያልክ ነው? የሰዎቹ መረዳት ነው የሚለያየው ወይም የእናንተና እናንተ እንበለውና እንግዲህ ካቶሊካውያኑ የእግዚአብሔርን መገለጥ አግኝተን ስለ እግዚአብሔር ይህንን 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 እናውቃለን ትላላችሁ አይደል? ስለዚህ ያ fullness ኡ እኛ ጋር አለ ነው የምትሉት። So የሚለያየው እናንተ መገለጡን ከማግኘታችሁ አንጻር የእናንተ እውቀትና ወይም ከዛ ከእግዚአብሔር መገለጥ አንጻር ያለውና የእነሱ ደግሞ አለመረዳት አለመገንዘብ እሱ ጋር ነው ልዩነቱ ወይስ አምላክ ላይ ነው ልዩነቱ?
Obviously በ mind ነው የሚሆነው። Because ለምን ቆይ ልጨርሰው ሀሳቤ
አዎ። ቀጥል ቀጥል ቀጥል።
Because በ mind የሚሆነው ለምንድን ነው? Obviously ቁርአኑ ላይ describe የተደረገው አይነት አላህ in reality exist አያደርግም። Obviously like የክርስቲያኖቹ true ሆኖ የሌሎች ሃይማኖቶች ደግሞ ዝም ብሎ false gods everywhere exist እያደረጉ አይደለም obviously። ስለዚህ በአምላክ level ሳይሆን ልዩነት የሚኖረው፣ because ለምንድነው በአምላክ level ማይሆነው? አንድ አምላክ ብቻ ነው ያለው። Because እውነተኛው አምላክ ማን ነው? It's ስላሴው የሆነው አምላክ ነው obviously። So እስላሞች የተሳሳተውም ነገር ኖሮ በቃ የራሱን misconception ኦች፣ heresy ዎች እና ስህተት የሆኑ ትምህርቶች ይዞ የመጣው ነው ቁርአን እንጂ ቁርአን መጣ ማለት አዲስ አምላክ ተፈጠረ ማለት አይደለም። Like ሊሆን አይችልም። አምላክ አንድ ብቻ ነው ያለው። ግን እዚ ቁርአን ውስጥ ያለው description of God እውነት ነው ማለት ነው ወይ የሚለው አይደለም። ብዙ ስህተቶች አለው። መሐመድ መደጋገም ነው የሚሆነው፣ ስላሴ መሆኑ ምናምን መደጋገም ነው የሚሆነው። So ይሄ ነው on natural level ስንል ይሄ ነው። ግን on identity አይደለም ስልህ የእውነተኛው አምላክ identity ማን ነው? ስላሴ ነው፣ incarnate አድርጓል ምናምን አለ። ግን ያው የምናውቀው ነው። So የኔ point እሱ ነው።
አዎ፣ ስለዛ በአጭሩ አሁን አንተ እያልከን ያለው ነገር ምንድን ነው? ስለ ስላሴ ማነው በካቶሊካውያን ዘንድ ለምሳሌ ያው ለየት አድርጌ እንደዛ ልበለው እና ለእግዚአብሔር የምንሰጣቸው ወይም እግዚአብሔር የምንገልጽበት መንገድ እና ሙስሊሞቹ ደግሞ አምላካቸውን የሚገልጹበት መንገድ ይለያያል። ማለት በቃ እነሱ አምላክ ብለው አዎ ያመልካሉ ምናምን ያምናሉ፣ ግን ይሄ የሚያስቀምጡት ያ description ኑ ስህተት አለው፣ ስህተት አለው። Still ግን እያወሩ ያሉት ግን ስለ እውነተኛው አምላክ ነው፣ እኛ ስለምናመልከው አምላክ ነው ነው እያልከን ያለው። ስለዚህ አምላክነት ላይ ሌላ አይነት አምላክ ስለሌለ የእኛ የካቶሊኮች አምላክና የእስላሞች አምላክ አንድ አምላክ ነው። ሙስሊሞቹ ግን በጣም ብዙ ነገር ተሳስተዋል። እዛ አምላክ ላይ የሚናገሯቸው ብዙ የስህተት ንግግሮች አሉ ነው እያልከን ያለው፣ right?
Yeah, agree ያደርጋሉ። ግን like የሆነ like እንትን የሚለኝ part like እኛ የምናመልከውን አምላክ አንድ አይነት ነው የሚለው because ይሄ identity እና nature ያልኩት መድገም እንዳይሆን እሱ distinction እንዳለ ሆኖ obviously አሁን አንድ ሙስሊም ሲያመልክ እውነተኛውን አምላክ ፈልጎ ነው እንጂ ጤነኛ የሆነ ሰው መቼስ የሃይማኖት የውሸት ሆኖ እንደሆነ ዝም ብሎ ያንን አምላክ አያመልክም። ስለዚህ ማንኛውም እውነተኛ ነገሮች የሚናገር ሰው አንድ ስለ እግዚአብሔር እውነት የሆነ ነገር affirm ሲያደርግ ከእግዚአብሔር ነው ማለት ነው። አሁን ለምሳሌ እንደ ምሳሌ ያህል ነው፣ ሌላ ነገር አይደለም። አሁን ለምሳሌ በ filioque ደረጃ አሁን ለምሳሌ filioque እውነት ነው ብሎ አንድ ሰው ሲያምን ከእግዚአብሔር የመጣ ነው። ግን እናንተ ደግሞ ኦርቶዶክሳውያን you don't believe in filioque ግን እግዚአብሔር ስላሴ ነው ስትሉ ተሳስታችኋል ማለት አይደለም። ይሄ ከእግዚአብሔር የተገኘ እውነት ነው ማለት ነው። ስለዚህ የሙስሊሞች ደግሞ ከዚህ በ extreme level የወረደ ነው ማለት ነው። So identity ውን ተሳስተዋል፣ ስላሴ መሆኑን ያደረጋቸውን ነገሮች ተሳስተዋል፣ ሰው መሆኑን incarnate አድርጎ ምናምን፣ ግን merciful ነው ሲሉ፣ ሁሉን ቻይ ነው ሲሉ፣ ሁሉን የፈጠረ ሁሉን ያስገኘ ሲሉ on natural level ልክ ናቸው እና እሱን seek እያደረጉ ነው፣ እውነተኛውን አምላክ seek እያደረጉ ነው። ግን እንዳልከው ደግሞ ይሄ ስህተት መሐመድ ያመጣቸውን ስህተቶች incorporate አድርገዋል።
ስለዛ አሁን በአጭሩ በቃ እንግዲህ ያው እዚህ ድረስ ከተስማማን በቂ ነው።
Okay፣
እኛ እያልን ያለነው ደግሞ ምንድን ነው?
okay፣ ጨርስ ጨርስ ጨርስ።
Okay እሺ፣ ብዙም የምናገረው ነገር የለም። በእርግጥ ሰው በአጭሩ እያልን ያለነው ምንድን ነው? ምንም እንኳን ሙስሊሞች ውስጥ እነሱ አምላክ ብሎ የሚያስቡት አንዳቸውን አምላክ ቢኖርም እና ስለዛ አምላካቸው ደግሞ ሲናገሩ እንደው መሐሪ ነው ቢሉ፣ እንደው አንድ ነው ቢሉ፣ ኧረ እንደው ፈራጅ ነው ቢሉ፣ እንደነዚህ አይነት ነገሮችን ሁሉ እንኳን ቢለጥፉ አምላክ ላሉት ነገር ማለት ነው፣ የእኛን አምላክ ግን እያመለኩት ነው ብለን እኛ አንናገርም። ወይም ደግሞ የምርም የእኛን አምላክ አግኝተውታል ማለት አይደለም። እዛው ቪዲዮ ላይ የተናገርኩት አንድ ነገር ነበር። ምን ይላል? በዮሐንስ በሁለተኛ መልእክቱ ቁጥር 9 ላይ ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም፣ አምላክ የለውም፣ አምላክ የለውም ብሎ ይናገራል። ሙስሊሞች እውነተኛው አምላክ የላቸውም፣ አላገኙትም። በሐዲስ ኪዳን እውነተኛ አምላክ የሚገኘው በጌታችን በክርስቶስ ኢየሱስ በኩል ነው። ሰው ወድቆ እውነተኛውን አምላክ ማግኘት አቅቶት ነበረ። ጌታችን ኢየሱስ አሁን ሲመጣ ስጋ ሆኖ ሲመጣ የሰጠን አንዱ ነገር ምንድን ነው? ልክ ቅዱስ አትናቴዎስም On the Incarnation በእንተ ተሰግዎተ ቃል ጽሑፉ ላይ እንደሚያስቀምጠው እውነተኛውን አምላክ ወደ ማወቅም አደረሰን ይላል። እውነተኛውን አምላክ ወደ ማወቅ ያደረሰን ጌታችንና መድኃኒታችን ኢየሱስ ነው። ሙስሊሞች ደግሞ ክርስቶስ ኢየሱስን ክደውታል። በክርስቶስ ትምህርት አይኖሩም። ስለዛ በክርስቶስ ትምህርት ለማይኖር ሰው አምላክ አይኖረውም። Meaning እውነተኛ አምላክ ማለት ነው። አምላክ አይኖረውም ማለት እውነተኛ አምላክ አይኖረውም ማለት ነው በነገራችን ላይ እንጂ ማንም እዛ ጋር እኮ ጭቃውን ጠፍጥፎ ምናምን ነገር ይሄ አምላኬ ነው እኮ ሊልህ ይችላል እኮ። የሆነ ተለቅ ያለ ዛፍ ሲያይ እኮ ኧረ ይሄ ዛፍ አምላኬ ነው እኮ ሊልህ ይችላል። ቀና ብሎ ፀሐይን አይቷት እሷማ አምላኬ ናት እኮ ሊል ይችላል።
እውነተኛ አምላክ ግን አይኖረውም። እውነተኛ አምላክ አይኖረውም። በማን ትምህርት የማይኖር? በጌታችን በክርስቶስ ኢየሱስ ትምህርት የማይኖር ሰው እውነተኛ አምላክ አይኖረውም። በክርስቶስ ትምህርት የሚኖር ግን ይልና ማን አለው ይላል? አብና ወልድ አሉት። አብና ወልድ። ስለዚህ አብና ወልድ ያለው በክርስቶስ ትምህርት ላይ የሚኖር ነው። ስለዚህ እስላሞች ከእኛ ጋር አሁን እንደ ኦርቶዶክስ ሆኜ ሳወራ፣ የካቶሊክን ወደ ጎን እናድርገውና ለጊዜው እንደ ኦርቶዶክስ ግን ስናወራ እንደዛ ብለን ልናምን አንችልም ነው። ይሄ አደገኛም ነው፣ አደገኛም ነው። ስላሴ ጣዖት ነው የሚሉ መናፍቃንን ከእኛ ጋር አንድ አምላክን ነው የሚያመልኩት የሚለው አስቸጋሪ ነው ለማለት የሞከርነው በቪዲዮ ላይ። ጋድ ይቀጥል። እሺ።
እሺ፣ አይ ቃሎት ያሰማልን። ተጨማሪ ነገር እንትን ለማለት ሳይሆን የአብ ቅድም ንግግር ውስጥ የአብ false god ኦች አሉ ብለህ ታምናለህ?
False god exist አያደርግም፣ ግን ቶማስ አኳይነስ ቆይ ቆይ።
Exist አያደርግም? Okay፣ እሺ፣ ቀጥል ቀጥል።
ቶማስ አኳይነስ ምን ይላል? እነዚህ አሁን ለምሳሌ pagan ኦች ብንወስድ monotheistic ያልሆኑ ሳይሆን ይሄ ሰው የሚያመልኩ ዛፍ፣ እንጨት ምናምን እንደዚህ object ኦች worship የሚያደርጉዎች አሁን እነሱ false god ይባላሉ። ወይም ደግሞ አንዳንድ ጊዜ ደግሞ demon ኦችም ሊሆኑ ይችላሉ እንደዚህ inspire የሚያደርጉት።
Worship ያው ከእውነተኛው አምላክ ጋር የተገናኘ ነገር አለ። False god ለምሳሌ አሁን እንዲህ Buddhism፣ Hinduism ውስጥ እንግባና ወደዛም by the way አሁን ቅድም ያብ ካስቀመጥከው ማብራሪያ አንጻር ሙስሊሞች ብቻ ሳይሆኑ Buddhism ም Hinduism ም እነሱ በተረዱበት መጠን ነው እንጂ እውነተኛውን አምላክ እያመለኩ ነው ማለት እንችላለን።
አሁን ለምሳሌ
Understanding ኣቸው limited ነው እንጂ Buddhism፣ Hinduism፣ ሌሎችም ዓለም ላይ ያሉ ሃይማኖቶች እውነተኛውን አምላክ ነው እያመለኩ ያሉት ብለን መናገር እንችላለን በ statement ደረጃ?
አንችልም።
ለምን ለሙስሊሞችስ ለምን ይህን ማለት አልቻለም?
Because እንግዲህ Judaism እና ሙስሊሞች ምንድነው፣ Judaism እንግዲህ እንደምታውቀው ኢየሱስ ክርስቶስ ከመጣ በኋላ እሱን reject አድርገው ስላሴንም reject አድርገው ነው። ከዛ ሙስሊሞች ደግሞ አዲስ የተገለጠልን ነገር አለ ብለው ያው revise ለማድረግ ነው already የነበረውን ሃይማኖት። So እነሱ in search of one true God ነው፣ ግን ተሳስተዋል። Like በስላሴ ተሳስተዋል ምናምን። እነዚህ ግን obviously የተለየ ነገር ነው የሚያመልኩት።
እንዴ ሙስሊሞችና ቡዲዝም ምንድን ነው ልዩነቱ? ያ አንድ ሙስሊምና አንድ ቡዲዝም ለአንተ ልዩነታቸው ምንድን ነው?
ቡዲስቶች እንግዲህ school of thought ኣቸው ይለያያል። እነሱ like አንዳንዶቹ አምላክ የለም ብሎ የሆነ ቡዳ የሆነ some enlightenment አግኝቶ የሆነ way of life ተረድተዋል ነው ምናምን ነው የሚሉት። ብዙ ቡዲስቶች ብዙ ጊዜ አምላክ አለን አይሉም።
አዎ፣ አይ group ኦችና Buddhism ውስጥ of course የተለያዩ group ኦች አሉ፣ ግን still ይህ የሚታየው ዓለም creator እርሱን ነው የምናመልከው ብሎ የሚያምኑ ቡዲስቶች አሉ አይደል?
ያው Buddhism deep አላወኩትም፣ ግን እስከማውቀው ድረስ
Okay፣ እሺ። የኔ point ምን መሰለህ? እሺ፣ የኔ point ምን መሰለህ?
ግን
ጋዲ።
Okay፣ ወይ አኪ።
ግን ስለ ሂንዱዎች ማውራት እችላለሁ።
በጣም ይቅርታ ማለት ነው ያብ።
እሺ፣ ቀጥል ቀጥል።
አሁን አንተ እያልክ ያለው ሙስሊሞች የሚያመልኩት አምላክ እውነተኛ አምላክ ነው ሐሰተኛ አምላክ?
Naturally እውነተኛው አምላክን seek እያደረጉ ነው። በ identity ግን it's not true።
አዎ፣ እነሱም በ identity ስትል እነሱ ከተረዱበት አንጻር ነው እያልን ያለ ነው። እሺ፣ በአጭሩ ያው እንግዲህ ሌሎቹም ማለት ነው እንጂ አሁን ቀጥታ ራሱን እነሱ address እያደረጉት ያሉትን አምላክን ሳይሆን ምንድነው ለእሱ attribute የሚያደርጉት ነገር ምናምን ብቻ ስለ እሱ የሚናገሩት ነገር ስህተት ሊሆን ከመቻሉ አንጻር ነው ይህን እየተናገረ ያለው። ስለ ቀጥታ ስለ አምላክ ስናወራ ግን የሙስሊሞች አምላክ ሐሰተኛው አምላክ ሳይሆን እውነተኛው አምላክ ነው እያልከን ነው። Actually አንተ አይደለም፣ ካቴኪዝሙ እንደዛ ነው የሚለው። ከእኛ ጋር ያመልካሉ ካለ የሙስሊሞች አምላክ ሐሰተኛው አምላክ ሳይሆን እውነተኛው አምላክ ነው እያለ ነው።
እኮ ሙስሊሞች ያመልካሉ ነው እንጂ አላህ እውነተኛ አምላክ ነው አይልም።
እንዴ ከእኛ ጋር ነው፣ ከእናንተ ጋር ከካቶሊኮች ጋር የሚያመልኩ ከሆነ ወይስ ካቶሊኮችም እውነተኛን አምላክ አታመልኩም? ከእኛ ጋር አንዱን ያመልካሉ እያለ።
Together with us ሲል እኮ it's not የሆነ ከኛ ጋር መቅደስ ውስጥ ገብተው ያመልካሉ ሳይሆን
No አላልኩም። No, no, no፣ እኔ መቅደስ ውስጥ ይገባሉ አላልኩም።
ግን ከእኛ ጋር አንዱን መሐሪውን ስላለ አንድ መሐሪ ፈራጅ የሆነውን እርሱን፣ እኛ የምናመልከውን እርሱን ያመልካሉ። በምን መልኩ? እነሱ በሚሄዱበት መንገድ፣ በተሳሳተ መንገድ ቢሆንም ግን እኛ የምናመልከውን አምላክ ያመልካሉ ነው እያለ ያለው አይደል? ተግባባን መሰለኝ። አሁን ምናልባት ቅድም እንትን ብዬብህ ከሆነ።
Yeah፣ ቅድም ያው ረጅም ሰዓት አኳይነስን ምናምን list አድርጌ ያወራሁት like ይሄኛው እንድንረዳው ነው። ይሄ even ቅዱስ ጳውሎስ በሮሜ 3 ላይ ስለ law of heart ሲያወራ እንግዲህ invincible ignorance ያላቸው ሰዎች በ conscience ኣቸው judge እንደሚደረጉ ሲያወራው obviously ሁሉ ሰው እግዚአብሔርን የመፈለግ desire ሰው ስለከተተ ነው። ስለዚህ እግዚአብሔርን በ reason ወይም በ philosophy prove ማድረግ የምንችለው ከ divine revelation ውጪ ስለሱ በ reason የምናውቃቸው ነገሮች አሉ። መሀሪ እንደሆነ፣ አንድ እንደሆነ፣ ሁሉን ቻይ እንደሆነ፣ እነዚህ የመሰሉትን ማለት ነው። ስለዚህ ይሄ object ኡ ይባላል። Object ኡ one true God አንድ መሆኑ፣ merciful መሆኑን ሙስሊሞች recognize ያደርጋሉ። ስለዚህ naturally worship ያደርጋሉ ያልኩት ለዛ ነው። ከሂንዶዎች ጋር ደግሞ ስንመጣ ሂንዶዎች ማያመልኩት ለምንድን ነው? ይሄ በ natural level የተገለጠውን እንኳን አያምኑም። እግዚአብሔር አንድ ነው ብለው አያምኑም። አምላክ አንድ ነው ብለው አያምኑም። ሁሉን የተለያዩ ነው ያላቸው። የተለያዩ አምላኮቸው ሁሉን ቻይ አይደሉም። አንዱ የጥበብ አምላክ ነው፣ አንዱ የውሃ አምላክ ነው፣ አንዱ የእሳት አምላክ፣ እንዲህ ብሎ የተለያዩ የሚዘረዝሯቸው ነገሮች አሉ። ስለዚህ object ኣቸው true God አይደለም ማለት ነው።
ቆይ እሺ፣ ይቅር እሺ። አንድ
እንትን ለማለት
እዚህ ላይ አንድ ጊዜ ላስቸግራችሁ።
ጥያቄ ላስቀምጥ። አንዴ ቆይ፣ አንዴ ቆይ፣ እሺ፣ አንድ ነገር እዛው ላስቀጥል ነበር። ምንድነው ሙስሊሞች ስለ ፈጣሪያቸው ሲናገሩ naturally ስለ ፈጣሪ ልናቅ የምንችላቸውን ነገሮች ብቻ አይደለም፣ ዘለቅ ብሎ አንዳንድ ነገሮችንም እንደዚሁ የሚናገሯቸው ነገሮች actually እሱን ለጊዜው ያዘ አድርገውና
Yeah፣ ለዛ ነው በ identity ተሳስተዋል ያልኩ።
አዎ፣ ስለዛ አሁን still ግን እውነተኛውን ወይም ምንድን ነው እነሱ ጋርም ያለው እውነተኛ አምላክ ነው። ግን ደግሞ ስለዛ ስለ እውነተኛው አምላክ ተሳስተዋል። ስለዚህ ምንድን ነው እንደው የተሳሳቱትን ነገር ማረም አለባቸው። ግን still የእስላሞች አምላክ እውነተኛው አምላክ ነው እንጂ ሐሰተኛው አምላክ አይደለም። ምንም እንኳን ስለሱ የተሳሳተ መረዳት ቢኖራቸውም የሚለው ማለት ነው። እዚህ ደረጃ ላይ ከደረስን የቀረ ነገር አለ የምትጨምረው?
እስኪ እኔ መጨመር የምፈልገው ነገር አለ።
እሺ።
ከዚህ terminology ጋር look፣ አብዛኛውን like ትለውና like the only problem I have, like the way you say it, like አላህና እግዚአብሔር identical እንደሆኑ እንደምናምን ነው።
አላልኩም፣ እንደዛ አላልኩም።
No, like ብልሃል ሳይሆን like the way
Identical ከሆኑማ አላህ ራሱ triune God ነው፣ አላህ triune God ነው አላልኩም። እኔ እንደዛ ቢሆን እሺ፣ አላህና እግዚአብሔር አዎ አንድ አምላክ ናቸው ነው የምትሉት። ግን ምንድነው ሙስሊሞች ተሳስተዋል። ስለዛ ስለ ፈጣሪ ግን ተሳስተዋል። የተሳሳቱበት መንገድ አለ። ለምሳሌ ስላሴነቱን ክደዋል እንጂ በአምላክነት ደረጃ ግን ሁለት የተለያዩ አማልክት ናቸው ብላችሁ አታምኑ። አላህ የሆነ ሌላ አንድ አምላክ፣ ምንድነው እግዚአብሔር ደግሞ ወይም ስላሴ ደግሞ ሌላ ሁለተኛ ሌላ አምላክ ምናምን ብላችሁ አይደለም የምታምኑት ካቶሊኮች።
The reason that is ደግሞ
አሁን ከተጻፈ አንጻር አዎ እኮ ቀጥል።
የቁርአኑ አምላክ exist ስለማያደርግ ነው in the complete way that it is described ማለት ነው። So ለዛ ነው ሙስሊሞች they worship the one God naturally ያልኩት እንጂ በቃ አላህ ማለት እግዚአብሔር ነው እንደዛ አይደለም።
አላህ እግዚአብሔር አይደለም?
አላህ እግዚአብሔር
እሺ ቆይ ና እሺ፣ አላህ እግዚአብሔር ነው አይደለም?
አይደለም።
አላህ እግዚአብሔር አይደለም?
አይደለም።
እሺ እግዚአብሔር ካልሆነ እውነተኛ አምላክ ነው አይደለም?
ይኸው አላህ exist አያደርግም like the way the Muslims posit it ማለት ነው። ግን አላህ exist ማያደርግ ከሆነ Look, አላህ exist
Exist አላህ ጭራሽ exist አያደርግም ነው።
The way the Muslims put it፣ አላህ ማለት እንግዲህ በሙስሊም
Existence ኡ ላይ አይደለም ችግሩ። By the way exist ያደርጋል ነው። አሁን እኮ የእናንተ የዚህ የካቶሊካውያኖቹ ጽሁፍ የሚያስረዳው ጭራሽ existence የለውም ሳይሆን exist ያደርጋል ግን ተሳስተዋል ነው። በቃ እነሱ ጭራሽ exist ያደርጋል ሳይሆን እንደውም ተነጥሎ exist ያደርጋል ሳይሆን በቃ የኛው ነው አምላክ ነው ግን ተሳስተዋል። ትክክለኛ መረዳት ላይ ገና አልደረሱም። ወደዛ መረዳት መድረስ አለባቸው ነው እያሉ
አኬ እንትን እንዳይሆን ያብ maybe back and forth ኡ እንትን እንዳይል maybe የሰማውም ሰው አንድ አይነት ሀሳብ ላይ ስለሆነ rotation እንትን እያለ ያለው።
እኮ አዎ።
የተስማማንበት ነገር እኮ በቂ እኮ ነው።
አዎ። አይ እኔ አሁን like መሀል ላይ ሆኜ ያው መቼስ ሌላውም ሰው ታች ያለ 1600 ሰው እኔ ከያብም ንግግር ቅድም እንዳልኩት የተረዳሁት የአብ state ያደረገው ነገር አሁን አኬም ሲለው የነበር የአብም በእርግጥ ደጋግሞ ተናግሮታል።
በቃ የእውቀት ጉድለት ነው እንጂ ያንኑ being ነው የሚያመልኩት ነው። ግን ምንድነው የእውቀት ጉድለት አይደል? Understanding ኣቸው ስለዛ being፣ ስለዛ ማንነት፣ አምላክ ስለሚሉት ማንነት ያላቸው እውቀት መረዳት የተለየ ነው እንጂ፣ እውቀታቸው ያነሰ ነው እንጂ በማንነት ደረጃ ያንኑ አምላክ ነው ነው። አሁን ደግሞ የአብ መለሰ እንግዲህ አላህና እግዚአብሔር አንድ ናቸው ሲባል ደግሞ ሌላ የተለያዩ ናቸው እያልክ ነው። Maybe ጆሲ እዚህ ላይ የምጨምረው ነገር ካለ፣ ሰው በቂ ነገር ስለያዘ ጆሲ የምጨምረው ነገር ካለ እድል ይሰጥና I think አይደለ ናቱ የቤቱ ባለቤት ናቱ ነውና ሀሳቡ ግልጽ ስለሆነ ማለት ነው። Back and forth በዛ አይሻልም?
ዝና
አዎ እንዳይረዝም።
ተመሳሳይ ነው እንትን እያለ ያለው።
አዎ።
ለጆሲም ግን እድል እንስጠው፣ እድል ስጡኝ ስላለ እንግዲህ ቅድም በእርግጥ አውርተነዋል፣ አሁንም እንስጠው።
እሺ፣ ቀጥል ጆሲ።
አድርጉልኝ እናንተንና የኔ device ስለሚያስቸግር ነው፣ ይቅርታ። ያው እኔ መጨመር የምፈልገው ለምንድን ነው ምንድን ነው የሐዋርያት ስራ ምዕራፍ 17 ላይ ጀምሮ ብናየው ጳውሎስን አቴና ሄዶ በሚናገርበት ቦታ ላይ የሚናገረው እናየዋለን። እና ከ22 ጀምሮ፣ ከ23 ጀምሮ ባነበው እንደዚህ ይላል። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሰዊያ ደግሞ አግኝቻለሁና እንግዲህ ይህንን ሳታውቁ የምታመልኩትን እኔ እነግራችኋለሁ። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እርሱም ሕይወትና እስትንፋስ ሁሉንም ለሁሉ ይሰጣል፣ አንዳችንም ቢጎድለው በሰው ልጅ አይገለጽም እያለ ይሄዳል ማለት ነው። እንግዲህ ከዚህ እንደምንረዳው በ Greco Roman culture ውስጥ ይሄ በሚያመልኳቸው በነ አፖሎ በነ ምናምን ምናምን የ altar መሰዊያ ድርድር unknown God የሚባል አላቸው። እዚህ ጋራ Paul inculcate አድርጎ ለመስጠት የተፈለገው ምንድነው? እዚህ ጋራ ለማይታወቅ አምላክ ብላችሁ የምትሰዉት የጌታ ኢየሱስ ክርስቶስ አባት ነው ብሎ inculcate አድርጎ ወደ ራሱ truth ሊያመጣቸው እንደሆነ እናያለን ማለት ነው። Objectively the same God ነው ጳውሎስ ብለን ካልን ግን እንደዛ እንዳልሆነ በጣም ግልጽ ነው። እዚህ ጋር እያለ ነበረ ማለት ነው። So ideally እንደዛ ብሎ express የማድረግ ጉዳይ ነው እንጂ እንደገና ደግሞ they profess ብሎ ስለሚጀምርና comma ውም ከዛ ስለሚቀጥል ከእነሱ profession ጋር የተያያዘ invincible ignorance ን ወይም ደግሞ ለማያውቁት በህገ ልቦና ይፈርድላቸዋል። Even ደግሞ የሆነ አይነት form of religion ውስጥ ኑረው ሌሎች በዛ አይነት ሁኔታ ያሉትን እንዴት ነው የሚሆነው የእነሱ ድነት ጉዳይ የሚለውን የሚያብራራ ክፍል ነው እንጂ exactly worship the same God እያለ አይደለም። እንደገናም ደግሞ ሲቀጥል በሙስሊም way of worship አይደለም God worship የሚደረገው፣ it's through the sacrament በጠቅላላው እሱም የላቸውም። ስለዚህ true God ንም worship እናደርግ ቢሉ እንኳን ሊያደርጉት አይችሉም ማለት ነው። እንኳን ሙስሊም ቀርቶ ሌሎችም lack of sacrament lack of church ያመጣል ብለን እያልን ነው፣ እንኳን ለነሱ ቀርቶ ማለት ነው። Anyhow ጳውሎስን እንደዚህ ብሎ ማለቱ exactly objectively unknowing God ከእነሱ ጋር አንድ ላይ ያመለክን ነው ብሎ እያለን ነው ብለን እንደማንለው ሁሉ እዚህ ጋር exactly the way we need to understand catechism and Lumen Gentium እንደዛ ነው መሆን ያለበት ማለት ነው።
ላይ በቃ ማጠቃለያ ልስጥሽ። ያው እንግዲህ ጆሲማ እንደ አዲስ ሀሳብ ስላነሳ ይህ በአቴና የተደረገ ያለውን የጳውሎስን በጣም በጥበብ የተሞላ ትምህርት አሁን ከእናንተ ጋር ለማገናኘት የሄድክበት ርቀት በጣም ከባድ ይመስለኛል። እንዴት አሁን እንደተነበበውም ቅዱስ ጳውሎስ በዛ በአቴንስ ምን አይነት ነገርን አየ? ለማይታወቅ አምላክ ብለው የሚሰዉ ሰዎችን ያገኛል። ለማይታወቅ አምላክ፣ በቃ አምላካቸውን የማይታወቅ ብለው ነው የዘጉት። ስለዛ አይ በሉ ኑ እውነተኛውን አምላክማ እወቁት ብሎ እውነተኛውን አምላክ ያስተዋውቃቸዋል። እስላሞች ግን እውነተኛው አምላክ እንዲህ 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 የሆነ ነው፣ የማይታወቅ አይደለም የሚሉ፣ አረ እውነተኛው አምላክማ ይሄ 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 ነው። ከዛ እኛ ደግሞ አይ ውሸት ውሸት፣ እንደዚህ አይነት ነገር የለም፣ እንደዚህ አይነት አምላክ የለም ነው የምንለው እኛ። Plus ደግሞ አይ አያመልኩትም ላልከው ያመልካሉ ነው የሚለው ካቴኪዝሙ ላይ፣ ከእኛ ጋር ነው፣ እንደውም ከእኛ ጋር አንዱን መሐሪ ፈራጅ የሆነውን አምላክ ያመልካሉ ይላል። ስለዚህ አሁን ምናልባት አሁን ያንተ ሀሳብ ምንድነው መሆን ያለበት ማለት ነው? እንግዲህ አቃንተን እንረዳው ካልን በተሳሳተ መንገድ ነው የሚያመልኩት፣ በተሳሳተ መንገድ ነው የሚያመልኩት ልትል ትችላለህ። እንግዲህ እንደ ካቶሊኮቹ እንግዲህ በካቶሊክ እንደተዘጋጁ ጽሁፎች እንሂድ ካልን ማለት ነው። በተሳሳተ መንገድ ያመልኩታል።
ሙሉ መረዳቱ የላቸውም። ሙሉ understanding ኡ የላቸውም። ለማን? ለእውነተኛው ፈጣሪ። የቁርአኑ አላህ exist አያደርግም ተነጥሎ ነው exist አያደርግም እያለ ያለው ያዘር እንጂ ጭራሹኑ ሙሉ በሙሉ ህልውና የለውም እያለ አይደለም። እሱንማ ያው ወዴትም አያስኬዳችሁም ራሱ ጽሁፎቹም ማለት ነው። Exist naturally እውነተኛውን አምላክ ነው እያሰቡ ይሄ። ለማንኛውም ጠቅለል ስናደርገው እንግዲህ ሀሳቡን ማለት ነው ምንድን ነው፣ ካቶሊካውያኑና ሙስሊሞቹ የሚያመልኩት አምላክ አንድ አምላክ ነው፣ ተመሳሳይ አምላክ ነው። ተመሳሳይ አምላክ ነው in a sense ግን ምንድነው፣ ሙስሊሞቹም አንድ አካል ያለው አምላክ፣ ካቶሊኮቹም አንድ አካል አምላክ ያለው ማለት አይደለም። በቃ እንደው አምላክ ከሚለው አንጻር የሆነ መረዳት አላቸው። እስላሞቹ ግን ትክክለኛ መረዳት የላቸውም እንጂ ሁለቱም አንዱን አምላክ ነው የሚያመልኩት። እንግዲህ ይህንን ለማስተባበል ከዚህ በላይ ወዴትም የሚኬድ አይመስለኝም። እዚህ ላይ ይበቃናል ማለት ነው። እንግዲህ እዚህ ላይ ከተነጋገርም በቂ ነው። ህዝቡ በቂ ነገር አግኝቷል ብዬ አስባለሁ። አሁን comment ኡን መክፈት ትችላለህ።
ስለሚያስቸግር የአብዘር ማጠቃለያ ስጦር either መናገር የሚፈልገው
የአብዘር ማጠቃለያ ሰጠ፣ አንተም የተወሰነ ሀሳብ ሰጠ። ከዛ አሁን እኛ ማጠቃለያ ሰጠንና ጨርስን። Thank you፣ እግዚአብሔር ያክብርልን። አሁን እንዳይራዘምም እዚህ ላይ በቂ ቢሆን ይመስለኛል፣ የተሻለ ይመስለኛል። አይመስላችሁም guys commentators?
እኛም ብዙ የምንለው ነበረን ይበቃል በሚል ነው እንጂ።
አዎ፣ እንትን ይላል።
Maybe በዚህ አጋጣሚ
ፍቅር ሲዝምስ ይላል ከታች አንዱ፣ ፍቅር ሲዝም አንድ አምላክ አለ ብሎ መጥቷል። እሱ ውስጥ እንዴት ነው ይላል። እሺ፣ anyways ምንም ሆነ ምን ግን አሁን እዚህ ጋር እንደዚህ አይነት ነገሮችን ስናነሳ ምንድነው ሃይማኖቶችን እንትን ማለት አይደለም፣ የማንቋሾች ነገር ወይም የሆነ መጥፎ image የመስጠት ምናምን ነገር እንደዚህ አይነት ነገር እየተሰራ ግን አይደለም። ያው ብዙ ጊዜ እንደምላችሁ ለካቶሊክ ቤተክርስቲያን እኔ ክብር አለኝ፣ ለጥንታውያን ቤተክርስቲያናት ለሁሉም። ስለዛ በዛ መልኩ እንዳታዩት ማለት ነው። እና ጆሲም ምንም እንኳን ያው አንዳንድ ጥቅም የምወደው ወንድሜ ነው ጌታ በሚያውቀው የገባው።
እንጂ ከዚህ በኋላማ እንዴት ነው የምንገባው? ስለ እምነት
እና ኢዮባን አስገባው። ራስን እረፍት ላድርግ፣ ትንሽ እረፍት ላድርግ።
አኬዎስ።
ወይ መኩዚ።
በዚህ አጋጣሚ infallibility ያምናሉ እና Pope ፍራንሲስ "We worship, we adore the same Abraham gods" ብሎ ነው የሚያምነው ማለት ነው። የአብርሃምን አምላክ ቃል በቃል ተናግሯል። በነገራችን ላይ በቪዲዮም ጭምር
ያው እንትን ነው አሁን እሱ እዛ ከካቴኪዝሙ ላይ ያለውን የደገሙት። ስለዛ ያው ግልጽ ነው። በእርግጥ እነሱ ፖፑ አይሳትም አይሳቴ ምናምን ሲሉ እንደዚህ doctrinal የሆኑ ነገሮችን በፒተር ሲ ላይ ሆኖ ሲናገር ምናምን ነው የሚሉት። Anyways ያም ሆነ ይህ ያው የካቴኪዝሙን ስለደገሙት እሳቸውም ደግሞታል ነው፣ በዚሁ መልኩ ነው የሚረዱት። Anyways በቃ ይበቃል። እሺ ያው ማጠቃለያ ስለተሰጠበት በቂ ነው። ወደ ሌላ ርዕስ ይሻላል።
ዮሐዴ ትንሽ ብትልበትስ የሙስሊሞቹ አምላክ ላይ?
ቆይ እንትን አንተ ሺ ቆይ በቃ እንትን ይባልና ለነጁ
እንትን ማለት እንዳይሆን trigger ማለት already ሰው የወሰደው ነገር ስላለ በቂ ነው። ምንም
በቂ ነው። ሌላ ጊዜ።
እሺ። እና ናቱ መግቢያ ነገር ጀምራ በቃ በዛሬው ርዕስ።
አዎ፣ እንትና መኩሲ ይዘምርልን ወይስ ወደ ውይይታችን ንግባ? ሀሳብ ሰጣላችሁ።
እንዳያስነጥስ እንዳያስነጥስ ይዘምር።
አኬ ከመውረድ በፊት ግን ማለት ነው አኬ ልውረድ ስላለ ይቅርታ ጋዲ፣ የእኛ ክርስትና ለየት የሚያደርገው ከሌሎች እምነት ምንድን ነው የሚል ነበር። እስኪ ትንሽ ነገር ብለን ውረድ።
ምንድን ስልክ ገባብኝ። ምን አልክ?
እምነታችን ከሌላው እምነት ለየት የሚያደርገው ነበረ ርዕሱ።
እምነታችን ከሌላው ለየት የሚያደርገው ከሌላው ቤተ እምነት ነው እንጂ ከሌላው እምነት።
ቤተ እምነት ያ።
አይ፣ እናንተ ሂዱበት። እኔ ትንሽ እንትን አለኝ፣ ክርስቶስን ደከምከም ብሎኛል። በጣም ይቅርታ፣ በጣም ይቅርታ አድርጉልኝ።
እሺ።
ታችሁኝ እየሰማችሁ እንትን ልበል ልተኛ።
ጋዶ ቀጥሉ።
ምንድን ነው አሁን ወንድማችን ምንድን ነው የምትለን? ክርስትናችን ምንድን ነው የሚለየው ነው?
ሰዓት already 4 ሰዓት ሆነ።
ከምን አንጻር?
እንዴ?
አዎ ሰዓቱም እኮ ሄደ ምናምን ነገር።
ከእውነተኝነት ውስጥ ቢሆን።
አይ ብዙ ጊዜ ይህን ነገር እኮ ጨፍጭፈን በልተናል። እስቲ መግቢያ ነገር approach አካሄዱን at least የሆነ ነገር በልበታ።
እንትን እንበል፣ ዝማሬ እንስማና ባይሆን ነገር ራሱ ስለሚከፍት ምናምን እንትን እንላለን። እንትኑን manage ማድረግ ስለማልችል guest ኡን ሰዓትም ስለሄደ 4 ሰዓት already ምናምን ስለሆነ።
Yeah, we can እንደዛ ማድረግ እንችላለን። ግዴታ ሁሌ የሆነ ሀሳብ እንትን ማለት የለብንም። ገብቷል። Already ቅድም የተነሱ point ኦችም ጥሩ ነገር ስለሆነ ሰው መያዝ ያለበትን ነገር ያው መረሳት የሌለበት ነገር ምንድነው? ሰው መያዝ ያለበትን ነገር የያዝ ነው point ኡ። እንትን ባይሆን እንደው ከዚህ ጋር በተገናኘ ያው ካቶሊክ ወንድሞቻችን ነበሩና pre-Nicene የነበሩ አባቶች ራሱ ይሄ Christology ላይ ያለ አይደል ናቱ አንድ ቀን live ብንገባ እኔ ደስ ይለኛል። እውነት ለማውራት ፕሮግራም ይዘን ምናምን ነገር ጥርት ያለ material ምናምን ነገር አዘጋጅተን ከኒቂያ በፊት የነበሩ አባቶች ነገረ ክርስቶስ ላይ የክርስቶስ ኢየሱስ ባህሪ ላይ ያላቸው እምነት ምንድን ነው የሚለው ነገር ለካቶሊክ ብቻ ሳይሆን ያው ፕሮቴስታንቱም ከካቶሊክ እንደ መውጣታቸው two nature አማኞችን እንዴት ነው Miaphysite Christology ምን ያህል ይታመን እንደነበረ እሱን ይዘን ብንገባ እኔ እስካሁን live ላይ ብዙ ጊዜ አለ አይደል ቅዱስ ቄርሎስ ምናምን ብዙ ጊዜ እናነሳለን ማስረጃ ምናምን እንትን ይባላል። ግን በምልአት live ያልተገባበት ርዕስ ነው ብዬ የማስበው አንዱ ርዕስ እሱ ነው። እና I think we should do that፣ እሱን ብናደርግ መልካም ነው ብዬ አስባለሁ። ፓፓ ግን ከዛ ባለፈ መዝሙር መስማት መዝሙርም አምልኮ ስለሆነ we can do that።
Yeah, አይ አሪፍ ነው፣ በጣም አሪፍ። እንዴ መኩ፣ እኔ እኮ መኩ ግሩሜ ሰላም አላልከንም። የዋዴ ግሩሜ ሰላም በሉና።
ሊያስነጥስ ነው የወረደው።
አይ መኩ፣ አይ መኩ።
ሊያስነጥስ ነው የወረደው አይደለ ፓፓ?
መሰለኝ። ደግሞ መዝሙር አዘጋጅ ብዬ ነበር። በቃ መዝሙር እኔ ከፍታለሁ። ግሩሜ ሰላም በለን። እስካሁን ሰላም አላለንም እኮ።
ናቱዬ እንዴት አለ ወንድም አለ?
እንዴት ነህ?
ይመስገነው።
ግሩም የኛው ጉድ ነው እንዴ?
ታዲያ።
ጋዲ።
ፓፓ።
እንዴት አለ አባቴ?
እግዚአብሔር ይመስገን። አንተ ሰውዬ እንዴት ነህ? ሁሉ ሰላም?
አንትዬ ወንድማችን ይላል። አንትዬ እንኳን አንዴ ተገናኝተናል። ልሳን ዘምርልን።
አለ ወይ ግሩሜ እንዴት ነህ?
ይመስገን ይመስገን። መኩዬ ጋርም ተገናኝተናል ለካ አንድ ቀን።
እም? ምና?
መኩ ጋርም አንድ ቀን ተገናኝተን ነበረ። አንትዬ ጋርም እናንተን ነው ያላገኘሁት። እንዴት አላችሁልኝ?
ከዛ በኋላ ነው።
አዎ።
አዎ በእናትህ አዎ፣ አልተገጣጠምንም። እንዴት ነህ? እንኳን ደህና መጣ።
ይመስገን። እንኳን ደህና ቆያችሁ እናትዬ።
አለን አለን። መኩ ትልቁ ላይ ሁንና እስቲ ጋዲን አስደምመው።
በገና ነገር ብንሰማ ደስ ይለኛል። እውነት ለማውራት።
እስቲ በገና ይሻላል ክራር?
ክራር እንጀምር።
ደስ ያለው መኩ ደስ ያለው።
የማይሸረሸር አለቴ ክርስቶስ ሞገሴ አንተነ የጽድቅ ልብሴ የማይሸረሸር አለቴ የማይናጋ መሰረቴ ኢየሱስ ክርስቶስ ሞገሴ አንተነ የጽድቅ ልብሴ። ቀራንዮ ላይ የቆመ በፍቅር የተተለመ ከፊቴ ተነሰነሰ ደም ሕይወቴን ወረሰ። እፎይ ልበል ልዘምር ሆነኸኛል ጌታ ፍቅር። እፎይ ሆነኸኛል ጌታ ክብር፣ የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ፣ አንተነ የጽድቅ ልብሴ። የሲና ምድር ርስቴ የተከተልከኝ አለቴ፣ መርገሜን ሰብሮ አለፈ፣ ሰላም ውስጤ ጎረፈ። እፎይ ልበል ልዘምር፣ ሆነኛል ጌታ ክብር፣ የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ፣ አንተነ የጽድቅ ልብሴ። የማትደፈር ክልሌ፣ የድል አርማዬ አክሊሌ፣ ዓለምን ማሸነፊያዬ አንተነህ ክንዴ ጌታዬ። እፎይ ልበል ልዘምር፣ ሆነኛል ጌታ ክብር። እፎይ ልበል ልዘምር፣ ሆነኛል ጌታ ክብር፣ የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገስ፣ አንተነህ የጽድቅ ልብሴ። መዳፎችህን አይቼ በእንባ ረጠቡ ጉንጮቼ፣ ትዝታዬ ነው ዘወትር መስቀል ላይ ያየሁት ፍቅር። ሆነኛል ጌታ ክብር። እፎይ ልበል ልዘምር፣ ሆነኛል ጌታ ክብር፣ የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ፣ አንተነ የጽድቅ ልብሴ። ወስብሐት ለእግዚአብሔር።
ዝማሬ መላእክት ያሰማልን።
ዝማሬ መላእክት።
መኩ በጣም ደስ የሚል፣ አንተ ሌላ ሰው እየተጫወተልህ instrument ግን በጣም ድምፅ ጎልቶ ይወጣል ልበል ወይስ እኔ ብቻ ነኝ?
Comment ላይ ምን ይላሉ?
Major
ክራሩን ጋዲ ነው የሚጫወትለት።
አትናገሩ ብያለሁ እኮ እኔ። አትናገሩ guys፣ ሚስጥር አታውጡ እንጂ እንዴ። መኩ ያልተናገረውን ነገር ችግር የለውም። በቃ እሺ፣ አሁን ሰው ስላወቀ እኔ ነበርኩ ክራሩን ስጫወትለት የነበረው። ያው ለደብቀው ነበር። ያው እንግዲህ እግዜሩ መቼ ጸጋዬ እንዲገለጥ ፈለገ መሰለኝ። Anyways
ጋዲ ሰላም በሉ።
ይህ ምን አይነት ልጅ ነው በእናትህ? እንደው እስኪ ምን አለ ሳክሴን ብጨርስ ያራዳ ልጅ።
ኧረ ስማ፣ ጋዲ ምን ነው ጠፋ?
ምን አለ ሀሳቡ እ?
አየር ላይ
የተቀደሰ ውሸት ብለነዋል። ይሄን
አየር ላይ ማለት ነው።
እስቲ
አይ ስቀልድ ነው። ጋዲ አስተማሪ አይደል እንዴ ጋዲ?
እኔ brother፣ እኔ በልቤ ነው ክራርን በገና የምመቀኘው። ያራዳ ልጅ የምን መሳሪያ ነው ደግሞ? እግዜርን በእጅ በሚሰራ ነገር ልገድቡ ትፈልጋለህ እንዴ ፓፓ?
ኧረ ተው፣ በልብህ አይደለም ያስተማርከኝ፣ እኔም በጣት ነው።
ደግሞ እኮ
አይ አሁን ሀሳቤን ቀይሬያለሁ።
እሺ።
ታነካኪዋለሽ። ከእግዚአብሔር ልገድበው ትፈልግ የማይነገረው ለዛ እኮ ነው። ምንም ንግግር የለውም። እንደዛ ብለው አስበዋል። አይከራከርህም ሁሉ ይመችህ። አይ ጋዱ እዮባ።
ግን ናቱ ይቅርታና ይሄ አሁን አንድ ምን የሚያስፈራ ነገር አለ መሰለ፣ ይሄ paving the way የሚባል አለ። ለዚህ ለ universalism ለሚመስል ነገር ይሄ መንገድ የመጥረግ አይነት ነገሮች አሉ። አሁን የቅድሞ ideology በ statement ደረጃ የሚተቀመጠው by the way ለ universalism በጣም መንገድ ይከፍታል፣ ወደድክም ጠላህም። Even ምን አይነት ነገር አለ ከዚህ በፊት እንደው Pope Francis ያው አሁን በእርግጥ አርፈዋል ምናምን ነገር፣ ግን if you remember የቡዲስቶችን temple፣ የቡዳዎችን temple፣ የቡዲዝም እምነት ተከታዮች አለ፣ የእነሱን መቅደስ ሄዶ መጎብኘት፣ even ከቡዳ ተከታዮች ውስጥ የቡዳ ያው የቡዳ ቡዳ ስል እኛ ሀገር ቡዳ እያልኩ አይደለም guys፣ ቡዲዝም ሃይማኖት ላይ ያለውን ቃል ነው እንጂ የእኛም ቡዳ እያልኩ አይደለም። እና እኛ ሀገር በስድብ የሚጠራው ማለት ነው። እና የእሱ disciple ኦች ሁለት የቡዳ disciple ኦች ምናምን ነገር የእነሱ relics አለ አይደል፣ አጽም ምናምን ነገር ሲወጣ ምናምን ነገር ቦታው ላይ attend የማድረግ እንደዚህ አይነት ነገሮች አሉና አሁን የቅድሙም ideology ወደ ለ universalism በጣም መንገድ ከፋች በር ጠራጊ የሆነ ነገር ነው እና ጥንቃቄ ይፈልጋል። ያው ነገሩ እንሂድበት ቢባል በጣም ብዙ ነገር ማንሳት ይቻላል። ግን እንደተባለው ያው ነገር ያው ሰው የሰማውን ነገር ይዞ ሄድ በሚለው ነው እና ጥንቃቄ ይፈልጋል። የ universalism ideology ቀስ በቀስ በጣም እየሰፋ እየመጣ ያለ ነገር ነው። ገብቷል። እግዚአብሔር ሁሉ መሀሪ ነው የሚባለው ideology አለ። Which means God በዚህ ደረጃ መሀሪ ከሆነ እግዚአብሔር ያው ዳኝነቱ ፈራጅነቱ ይረሳና እንዴ በምንም ተአምር creation ኑ ላይ በዚህ ደረጃ ሊጨክን አይችልም የሚል ነገር አለና ይህ በመጽሐፍ ያልተገለጠ በጌታችን በኢየሱስም ያልተነገሩ ነገሮችን ወደዛ ወደ ማመን ሊያደርስ ስለሚችል ጥንቃቄ ይፈልጋል ለማለት ያክል ነው። እዮባ ሰላም በለን ፓፓ፣ እችን ለማለት ነው። ናቱሻ thank you።
እሺ፣ ቃለት ያሰማልን ጋዶይ።
ሰላም ሰላም፣ እንዴት አላችሁ? ሰላም ብያለው ሁላችሁ። መኩ ዝማሬ መላእክት ያሰማልን፣ ጋዲም ቃል ያሰማልን። እንዴት ናችሁ? ናቱ ገና መኩ ስል ናቱ መሳቅ ጀመረ።
ኧረ እኔ ከዛ በፊት
ክፋት አታስብ ናቱ፣ ጥሩ
የሆነ ነገር ትዝ ብሎኝ ነው። ቀን ጋዲ የሆነ story ልኬለት የጻፈልኝ ትዝ ብሎኝ ነው።
ነው።
እንዴ የት ሄደች? የት ሄደች?
ጌታን መኩ እንጣላለን፣ እንጣላለን።
ነይ።
ተመለስ። ምን
ኧረ ዮባን አታስወርደው መኩ፣ ኧረ ዮባን አታስወርደው።
ኧረ
ይኸው ተያይዘው ወረዱ።
መኩ እንዴ ኧረ መኩ ጋዲ ነፍስ አይማር እንዴ! በቃ ሰዎች ጀመራቸው። ኧረ እዮባ ሰላም ይበለን ብዬ ነበርኩ።
ስማ ጋዲ፣ እቺችን እኮ አሁን አንቺ አራዳ ሆነሽ እኛ አንነቃም።
ለምንድን ያስወረድከኝ? አይደለ? ለምንድን ያስወረድከኝ ፓፓ?
እ?
ማ
አይ አንቺ አረ መኩ አታስወርደው።
እንዴ ማን ያስወረደኝ?
ደግሞ ምን አለ ብታከታትለው እንትኑን እኩል ታደርገዋለን።
መኩ በዚህ account ቷ ራሱ moderator የላትም መሰለኝ። ጋዲ
አረ ዝም በለው። እኔ ማም እንዳረገ በደንብ ነው ጠንቅቄ የማውቀው።
እሺ ቡዳዩ።
ደግሞ የእኛም ቡዳ አይደለም የምትለው ቡዳ ምን ይሰራልሃል?
አይ ቡድሃ የቡዲዝሙ አይ
የእኛ ማለት ጀመርክ።
ጭራሽ
እኛ ሀገር አለ አይደል? እኛ ሀገር በስድብ ደረጃ ስማ የኛ
ስማ ናቱ comment ላይ ቡዳ ለካ እነሱም ጋር አለ አላሉ።
አይ ዮባ እኛ ሀገር በስድብ ያለውና የቡዲዝም ላይ ያላል ቡድሃ፣ እኔ እሱን ለመለየት ፈልጌ ነው።
ቡድሃና ቡዳ።
ቡዳ ሲባል ደግሞ
አይ የመምህር ግርማ መጽሐፍ አለ አንብቦ ይረዳሃል።
ማነው መምህር ግርማ? አጥማቂው?
ኧረ
ኧረ ተው ተው፣ እዛ ውስጥ አንገባም እኛ።
ከባለፈው መማር አለብሽ ጋዶ።
አዎ፣
አዎ እሱ ልክ ነው። እዮባ የጀመርሽው ዩቲዩብ brother ስማ፣ 10 view ነው እያገኘ የሚቀረው።
አየር ባየር ስማ ናቱ አየር ባየር አድርገዋት አስበዋል።
ኧረ እስራኤል ላይ ሟርት አይሰራም brother። ምንድን ነው የምታወራው?
ተው ተው፣ ኢትዮጵያ እንደውም ጋዝ ማምረት ጀምራለች የተባለው ከዛ ነው። አዳሜ ነካክቶ ነው ጋዝ በጋዝ የሆነው እና ምሽቱ አሪፍ ነበረ guys።
ያለኝን አልረሳም፣ ጋዲ ያለኝን አልረሳም። በስመ አብ የዛኔ እኔ እኮ ከተናገርኩ በኋላ ነው አለች እኮ።
ግን በጣም እርኩስ ሰው ነህ። እመቤቴን እኔ by the way record አድርጌዋለሁ።
እንዴ
ቀን የላከልኝን record አድርጌ ይዤዋለሁ።
እ እንዴ ሁላችን ሁሉም
ሁሉም አይደለም ግን እንዴት ነው እኔ ስል ሰው እኔ በጣም ይሄ እኮ talent ነው አስቦ ማስነጠስ። እንዴ መኩ ባለ ብዙ ሙያ ነው ያለው። አንተ አሁን እኮ ነው ያወቅኩት።
እዮባም record አድርጎታል። ሁሉም ዮሐኔም ዮኒም ሁሉም አድርጎታል።
እንዲ ይመቸው።
እኔ እኮ Text እኮ ነው ያሳቀኝ እኮ እዚህ አለ ደግሞ
አይ አይ እሱ አይወራም። እኔ የጻፍኩልሽ ነገር አይወራም።
ስማ ናቱ እንትን ጋዲ ልክ እንትኑን ሳየው story ውን ሳየው እንግዲህ በቪዲዮ ለቆ አልሆን ብሎት ነው እንዴ በ story ደግሞ ምን ሊያወራ ነው ብዬ ስጠብቅ አያወራም፣ ስጠብቅ አያወራም።
ያራዳ ልጅ ፊት ለፊት
አስነጥሶ አልዘጋውም። ከዛ ምን ሆነ ነው ይባላል። እግዜር ይማር እንድትሉኝ ነው አላለ። እኔ ቀጥታ ስማ ከሻወር ቤት live እንዳይገባ ነው የጸለይኩት ከዚህ በኋላ።
ስማ
እንዴ
ዮሐድ ምን ቢል ጥሩ ነው ጋዶ ዮሐዴ ማለት ነው።
ወይ
አሁን ከዚህ በኋላ መኩ story የሚያደርገው መርፌ እየተወጋ ነው። አሁን ታሞ story አድርገው
ግሉኮሷን ተሰክታ ብቻ story እንዳታደርግ bro። እስኪ ተው በቃ ካሁን በኋላ እንዴ።
እቺ ምርጥ ነው።
አይ comment ላይ መኩን ተፋቱት ምናምን የምትሉ ሰዎች እኛ ከእናንተ በላይ በጣም የምንወደው የምናስብለት ወንድማችን ነው።
ነው።
ለዛ ነው የምንቦልተው። ከአሁን በኋላ እንደዚህ አይነት ስህተት እንዳይደግም በ story።
Story ታሪክ እኮ የሌለ እኮ ነው ያደረገው።
እኔ መጽሐፍ ቅዱስ ጥቅስ ነው በየቀኑ ሰው እንዲማር እያልኩ የምለጥፈው፣ አንተ ስታስነጥስ ትለቃለህ። አይ በጣም የሁለት ዓለም ክርስቲያኖች ሆንን እኮ ወንድማችን።
እንዴ እሱ ማስነጠስ ያስተምራል እንዴ? ትቀልድ። አነጣጠስ እንዲህ ነው የሚል እኮ ነው።
ደግሞ አስለቅሳ ነው የዘጋችው እንጂ ደግሞ
ስማ በሰከንዶች መጨረሱ ራሱ ተመስገን ነው።
እ?
በ3 ደቂቃ ቪዲዮ ቢያስነጥስብን ምን እንሆን ነበር?
ኧረ እንደ አንተ በሶስት ቪዲዮ ነበር ያሰብኩት አለን እኮ፣ እንኳንም story ሆነልን እንጂ አስበዋል። Repost አድርገኸው።
ነው። ለማንኛውም guys እኔ ቤት ከፍታለሁ ብዬ ምናምን ነበረ እና አልመች ብሎኝ ነው ናቱ የከፈተውና ትልቅ ይቅርታ ይደረግልን።
መቼውን የሚመችህ
ያው ዋናው መማራችን ነው። እግዚአብሔር ይመስገን እና ነገ ከነገ ወዲያ ምናምን እንከፍታለን። እሺ እንደዛ ነው።
ያ
እሺ ወንድማችን እዮብ እናመሰግናለን ለመረጃው። አንተ አንተ እኮ በጣም ከባድ ሰው ነህ።
ምንም ማለት
በቃ ሳይመቸኝ ነው ትላለህ።
እኔ ምንም እናንተ ግራና ቀኝ ያላችሁ ሰዎች እይታችሁ ደስ አላለኝም። ምንድን ነው እሱ? ናቱ እያያቸው ነው profile ኣቸው።
ወደ ጥሩ ቦታ ነው የምናየው።
ወደዛ ያ
ዮባ ምርጥ ምርጥ ቦታ ነው የምናየው እኛ።
እንዴ እሱ ግንባርሽን ሲያይ አንቺ ደግሞ ሰማዩን ታያለሽ።
አይ አንቺ ግንባር ከኋላ
እኔ እንትን ነው ይሄ መንፈሳዊ ትርጉም ነው እዚህ ነገር ወደ ምስራቅ mute አታርገኝ። ወደ ምስራቅ እያየሁ ነው።
አንተም ወደ እኔ ነው፣ አንድ አይነት ቦታ ነው የምናየው።
እኔ እና አንተሽ ጸሎት ላይ ነን።
ልባችን ይገርም።
እኔ ጸሎት ላይ ነኝ አለች። አንቺሽስ ምን ነው አስወጣው?
አይ አንድ አይነት ቦታ ነው የምናየው። የታወቀ እኮ ነው።
አይ አንድ ነን። እኔ እና አንተሽ፣ እኔ ስጸልይ ለእኔም ለአንተሽም ነው።
አንትሽ አይጸልይም። አንትሽ ማየት ብቻ ነው ወደ ምስራቅ የለም ጸሎቱ ላይ።
ኧረ የሰዎቹ ሚሳኤል እያየ ነው አላላችሁም?
ናቱ እንትና
እንዴ በዛኛው account ቷ መጣች። መኩ ግሩሜ የጠዋቱን story አይተዋል guys?
ሲገባ ይቺ እኮ ነው ባላምባራ።
ሰላም እደሩ እንበል ቢያንስ መኩፍታ።
አይ፣ በቃ ደህና ደሩ ሰዎች። መኩ እያለ በቃ እንትን አይለንም። እዮባን ያስወረድኩት እያስወርድሃል እሱ። እሺ ቆይ ልሳብ።
መኩ አታናደኝ ጌታ። አንተ ገባ ይቼ ነው እያልኩት ያስወርደኛል እንዴ?
አንተ መኩ አቁም ስርዓት ያዝ።
ቆይ
ምን አይነት
የእሱን እኮ ልዘጋው ነበረ።
ፈጬ ፈጬ የሆነ ሰውዬ ነው። አይደለም ባላምባራስ ሲገባ አይቼው እኮ ነው።
ሌላ
ስማ፣ ቀን የተባባልናት ቪዲዮ ባላምባራስ ገብቶ ያቺ ጥያቄ ሲጠየቅ እንትሽ የምትለው።
አሁን ማሳየት ትችላለህ? ቆይ አይ ጋድ
እኮ አንተ Story ላይ ለጠፍከው እኛ profile ላይ ነው የምንለጥፈው።
እረፍ መኩ።
እሺ።
አይታየኝም።
ስርዓት ያዝ።
ነገ እንዳለቀው ዩቲዩብ ላይ ነው የምለቅልህ ካሰኘ እና እንደውም እንዳታየው ጸልይ።
ኧረ በደንብ
ተንሱ አትልም።
ደግሞ ያቃተው።
በውስጥ ስማ መኩ ናቱ ኢና አይታው ማለት ነው።
አይ አይ መኩ፣ አይ መኩ፣ አይ መኩ። አይ ነገ ይፖሰትልሻል። በቃ ፓፓ ብስሬ የጠፋ ሰው።
ሰላም ናቲ፣ እንዴት ነህ?
እንዴት ነህ? በቃ ሰዎች እንዴት ነህ ያለን ምንድነው? ጠፋ እኮ።
መኩ ግን ተው፣ ጌታን ተው፣ እንዲጸጽት ነው ማድረግ። እንዲህ ስም ያለው
አዎ አሁን አለ።
መጫወትም አልቻልንም እኮ።
ይህ መኩ አስጨነቀን እኮ አንተ። ነገ ታክስ እናደርግህ።
ያቺ እኮ አይቀጠርም ያለችው ስማ፣ ሲያስነጥስ አይታው እንዲህ እያስነጠስክማ ተንሶ አትልም ብላ ስትገላገለው ምን ተሰማ?
Check አድርጉ ፌስቡክ ላይ።
እሱ ትላለህ እዮባ፣ ቅድም የተሳለው ስዕል አለ አይደለ ናቲ? ከሱ ጋር ነው የምንለጥፈው ማስነጠሱን ሁላ።
ኧረ እሱን ቪዲዮ በእናትህ ላክልኝ፣ በእናትህ። ኧረ መኩ እንዲህ አይ አስወራሽ።
አያሳስብም፣ እናሳየዋለን ልኩን። ቆይ።
ኧረ ግድ ነው። ብስሬ ሰላም በለን እና እንውጣ በቃ።
ወይ ናቲ፣ እንዴት ናችሁ? ሰላም አመሻችሁ ወይ? አንትሽ
ብስሬ።
ብስሬ ባለዝማሬው ካሴት የሚያወጣው፣ sorry፣ አልበም የሚያወጣው እድሜ በጣም ትልቅ ስለሆነ ነው ካሴት ያልኩትሽ።
ሸክላ በሸክላ ይሻል። እኛ አልደረስንም brother፣ አባዬ፣ father።
ችግር የለውም ይገባኝ፣ እረዳለሁ ልጄ።
አንትሽ ብስሬ ማለት ይቅርታ፣
ወይ።
ቀኑን ንገሪያቸዋ የምርቃቱን ቀን በዚሁ አጋጣሚ። ከዛ ማስታወቂያ ትሰሪያለሽ። እኔ ቤት የብስሬ አልበም ይመረቃል guys።
መቼ ነው?
እሑድ ዕለት ሐምሌ 6 ማለት ነው። ያው አስበናል። ዮጋ ቤት ጥሩ ስራ ነው የተሰራው፣ ደስ የሚሉ እሱም track ግጥሙን እኔ ጽፌ ዜማውን ቀሲስ ምንዳይ ብርሃኑ፣ ዘማሪ ቀሲስ ምንዳይ ብርሃኑ ነው የሰሩት እና ሌሎች ብዙ ትላልቅ ከቀሲስ አሸናፊ ጀምሮ ትላልቅ ዘማሪያን የተሳተፉበት አልበም ነው እና እጅግ ተወዱታላችሁ። በጣም ጥሩ ስራ ይዤ ነገረ ድህነትንም ነገረ ቅዱሳንንም የሚያካትት የምስጋናም የትምህርትም የሆነ 11 track የያዘ ዝማሬ እንግዲህ ከእግዚአብሔር ጋር
Wow ደስ
አዘጋጅተናል።
የአሁኑ እሁድ ነው።
አዎ።
በጣም አሪፍ፣ በጣም አሪፍ። እዚህ ውስጥ ያላችሁ ሁላችሁም እንድትገኙ እሁድ ማታ ነው አይደለ? ነው ቀን ነው?
አዎ።
ማታ።
ማታ ማታ።
ማታ ከ2:30 በኋላ ምናምን እዮባ ቤት ማለት ነው። እዮባ ቤት።
እና እንደዛ ነው። እዮባ የምትጨምረው?
እሺ።
ወይ guys፣ ውጭ ወጥቼ ነው። በቃ peace እንደተባለው ነው እንግዲህ ማስታወቂያው ሲሰራ repost ምናምን አድርጉት።
ገና አልተሰራማ።
ጸዴ የሰራው ብስሬ እና የሚሉ ዝማሬዎች ናቸው።
እና ወንድማችንን እናበረታታለን ማለት ነው። አንድ ሸዋና አጋፋሪ ነው guys።
በቃ ብስራ ማስታወቂያውን ምናምን እንትን አድርገና mention አድርገን።
እሺ ናቲ።
በቃ ሁላችሁም እንደዚህ ልክ ማስታወቂያውን ስታዩ repost ምናምን ደግሞ አድርጉ እና እንዳትቀሩ እሁድ። እና ሰዎች ደህና ደሩ። ማነው ይሄ የምታሳየው አንተ?
መኩዬ ነዋ ክራር ይዞ ሊመጣ ሄዷል።
አረ ከነ ክራሩ።
ትንሽ ቆይቶ ደግሞ ከነ ክራሩ እናሳያቸዋለን። ትንሽ ቆይቶ።
አረ በስመ አብ። አይ ታዩ ታዩ፣ hello ቆይ ሌላ ከማውራቱ በፊት እንትን አለ። በቃ guys ደህና ደሩ። እኔም ልውጣ ምናምን አንትሽ
እሺ ናቲ የሰላም እደር። እንዳይሞክረው ግን ከአሁን በኋላ ንገረው።
ናቲሻ
እሱ በውስጥ አሁን ጽፍለታለሁ።
ናቲሻ።
ወይ ወይ አባቴ።
ካልደከመ አንድ መዝሙር።
በጣም ደክሞኛል እና ጨጓራዬን የሆዴን ይዣት ትንሽ ጨጓራ።
እሺ። እሺ ናቲ።
Sorry በጣም እሺ ብስሬ በእናትህ።
አረ normal።
Shame አስያዝከኝ።
ችግር የለም።
ሻቡኪ እሺ፣ ምዕራፍ ቁጥር 13 ላይ የእስማኤል ልጆችም በየትውልዳቸውን እንዲህ ነው አለ። በየስማቸውና በየትውልዳቸው የእስማኤል የበኩር ልጅ ነባዮት፣ ቄዳር፣ እንዳትረሺ ይሄንን ቄዳር የሚለውን ስም፣ ቄዳር፣ ነብዳኤል፣ መብሳም፣ ኩዳን፣ ቴማን፣ ኢጦር እያለ ይቀጥላል። ስለዚህ አሁን ይቺን እመለስበታለሁ ቄዳራውያን ማን እንደሆኑ። በአጭሩ ዘዕንባቆም 3:3 ላይ እግዚአብሔር ከቴማን አለ። ቴማን ቅድም ከማን ነው የሚመጣው ብዬሻለሁ? ከኤሳው ነው አይደለ? በኤሳው በኩል የሚመጣው ያው እዚህ ጋር የታለ? ያው አዎ። ስለዚህ አሁን እዚህ ጋር እንመጣና ዕንባቆም 3:3 ላይ እግዚአብሔር ከቴማን ይመጣል። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። ፋራን የት ነው የሚገኘው? አረብ ሀገር። ይኸው እስማኤል ያለበት። ስለዚህ ይሄ ነብይ የሚላክ የተባለው ከየት ነው? ከፋራን ተራራ ነው። ፋራን ተራራ ተግባባን። የት ነው? ከቴማን ከኤሳውያን ማለት ነው። በአጭሩ ምንድን ነው ልልሽ የፈለግኩት አንድ ነገር ልጨምርልሽ እና በጣም ብዙ ናቸው በነገራችን ላይ በጣም ብዙ ነው። እስቲ አንድ ሁለት ነገር ብቻ ጨምርልሻል፣ ሁለት ብቻ ከዚህ በኋላ እንግዲህ ምናልባት ሰባተኛ ክፍል history ታስታውሺ እንደሆነ ስለ ሂጅራ ታውቂያለሽ? ነብዩ መሐመድ መሰደዳቸውን ስደት
ስደት እንደነበረ አዎ፣ ግን አላስታውስም፣ ይቅርታ።
ችግር የለም። ስደት ግን እንዳለ ታውቂያለሽ። ኢትዮጵያ ድረስም እንደመጡ ታውቂያለሽ።
ወደ ኢትዮጵያ ተልከው እንደመጡ አውቃለሁኝ። ማለት እንደላኩ ነው ነብይ እዛ ሄዳችሁ
አዎ ተሰደው ነው እሱም ትክክል።
በስደት።
እንደዛውም ደግሞ ከመካ ወደ መዲናም ደግሞ ያደረጉት ሂጅራ አለ። አቆጣጠራችን ራሱ ከዛ ነው የሚጀምረው። አሁን ምን አለ ኢሳያስ? ትንቢት ነው እንግዲህ ትንቢተ ኢሳያስ ምዕራፍ 21 ቁጥር 13 ላይ ስለ አረብ የተነገረ ሸክም አለ። የደዳውያን ነጋዴዎች ሆይ በአረብ ዱር ውስጥ ታድራላችሁ። ይሄ እንግዲህ ሲራራ ነጋዴዎች ናቸው። ከዛ በቴማን የምትኖሩ አለ። ቴማን ማለት ያው እንግዲህ ቅድም ተነጋግረናል። ይሄ መዲና ነች ከተማዋ ራሱ መዲና የምትባለው አሁን ላይ መዲና የምትባለው ከተማ ነች። ወደ ተጠሙት ሰዎች ውሃ አምጡ፣ እንጀራም ይዛችሁ የሸሹትን ሰዎች ተቀበሏቸው አለ። የሸሹትን ከየት ነው የሸሹት? ከመካ ተቀበሏቸው የተባሉት እነዚህ መዲናውያን ናቸው። ይኸው ቴማኖች ማለት ነው። ከሰይፍ ከተመዘዘውም ሰይፍ ከተለጠጠውም ቀስት ከጽኑም ሰልፍ ሸሽተዋልና ሸሽተዋል ከመካ ማለት ነው። ኢላ የቁሉ ረቡና አላህ ይላል። ጌታችን አምላክ ነው አምላካችን አላህ ነው በማለታቸው ነው የሁሉ የደረሰባቸው። እሺ የሚገርመው ነገር ይሄ አይደለ? ጌታ እንዲህ ብሎኛል። ምን አለ? እንደምንደኛ ዓመት በአንድ ዓመት ውስጥ የቄዳር ክብር፣ ቄዳሮች ማን ናቸው ብዬሻለሁ? በእስማኤል በኩል የእስማኤል ልጅ ነው አይደለ? ቁሬሾች ናቸው። በነገራችን ላይ ቄዳራውያን የሚባሉት የመካ ቁሬሾች ናቸው። ቁሬሾች የቄዳር ክብር ይጠፋል አለ።
በስንት ዓመት ነው ያለው? በአንድ ዓመት። አንድ ዓመት ውስጥ ደግሞ የሚገርምሽ የበድር ጦርነት ለመጀመሪያ ጊዜ አላህ ለነዛ ከሀገራቸው ለተባረሩ ሰዎች፣ አንዴ ላውጣልሽ፣ እሱን ሳሳይሽ በደንብ ይገባሻል። አንዴ እሱን ላሳይሽ እና ከዛ ወደዚህ እመለሳለሁ። ምዕራፍ 22 ቁጥር 36 አካባቢ ይመስለኛል። Okay፣ ቁጥር ወለዲነ ኢዛ ዙኪሩ እንዴ 39። እሺ ያውልሽ ምን አለ? ያው ለነዚያም ለሚገደሉት አለ፣ ለሚገደሉት ምዕመናን እነሱ የተበደሉ በመሆናቸው መጋደል ተፈቀደላቸው፣ ራሳቸው መከላከል ማለት ነው። አላህም እነሱን በመርዳት ላይ በእርግጥ ቻይ ነው አለ። ቀጠለ፣ ምን አለ? እነዚያ አለ ለነዚያ ጌታችን አላህ ነው ከማለታቸው በስተቀር ያለ አግባብ ከሀገራቸው የተባረሩ ለሆኑት ተፈቀደ አለ፣ ራሳቸውን መከላከል። አላህ ሰዎችን ከፊላቸውን ከከፊሉ በቃ በአጭሩ በዚህ ምክንያት ነበር የተባረሩት። ከዛ በኋላ አላህ ፈቀደላቸው። ሲፈቅድላቸው በአንድ ዓመት ውስጥ ከስደት ከሂጅራ ያው ከሽሽቱ በኋላ በአንድ ዓመት ውስጥ የበድር ዘመቻ ላይ፣ የበድር ጦርነት ላይ እነዚህ ቁረይሾችን በማሸነፍ ሙስሊሞች ክብር ተጎናጸፉ። ለመጀመሪያ ጊዜ ክብራቸው ወረደ። እነዚህ wow፣ በጣም የሚገርም amazing ወላሂ። ስለዚህ በአጭሩ ይሄ ሁሉ የሚያወራው ስለ ነቢይ ሙሐመድ ነው። በዛ ላይ ደግሞ ይሄ አንደኛው ነው። ሁለተኛውን ልጨምርልሽ። ማንበብና መጻፍ የማይችል አንድ ነብይ አለ። እሱም አላህ በቁርአን ላይ ነብየል ኡምይ ብሎ ማንበብና መጻፍ የማይችል መሆኑን በቁርአን ላይ ነግሮናል። ስለሚመጣው ነብይ ማለት ነው ሰለላሁ ዐለይሂ ወሰለም። ማን ነው? ስለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመጽሐፋቸውም ላይ ተጽፎ ያገኙታል። በእርግጥ መጽሐፉ ተበርዟል። ቢሆንም ግን ያ የተበረዘው መጽሐፍ ውስጥም አለ። ኢሳይያስ 29:12 ላይ ደግሞም መጽሐፉ ማንበብን ለማያውቅ ይህንን መጽሐፍ ይህንን አንብብ ብለው በሰጡት ጊዜ እሱም ማንበብ አላውቅም ይላቸዋል አለ። Okay፣ amaze የሚያደርገው ነገር አንድ ነገር ላሳይሽ። ይሄ አይደለም፣ ቆይ እዚሁ ላይ ያለውን ማለት ነው። እዚህ ጥቅስ ላይ ምን ያህል corruption እንደሰሩ ላሳይሽ። ምን ያህል corruption እንደተሰራ ላሳይሽ። ልብ አድርጊ። የታለች መሰለሽ? ተመልከች። ትንቢተ ኢሳይያስ ምዕራፍ 29 ቁጥር 12 ላይ ነው። ይሄ Codex Sinaiticus ይባላል። የድሮ መጽሐፍ ነው። ድሮ 400ኛው ክፍለ ዘመን ላይ ያለ መጽሐፍ። ምን አለ? ይሄ ኽዚ ነች። እቺ ኽዚ ማለት በግሪክ የግሪክ ቃል ናቸው እና እቺ ውስጥ ላይ የተደበቀችው ቃል ትመለከት ታያታለሽ። ጭማሪ ነች። እሺ እቺ ጭማሪ ነች። አሁን ይሄኛውን ስታነቢው ሁለት ነገር አንደኛ ኤፕስሎን ተጨምራለች። ሁለተኛ እዚህ ጋር ደግሞ ሲግማ የምትባል ቃል ተጨምራለች። ሲግማ እዚህ ጋር አትታይም። ይሄ ብቻውን ቢሆን ኖሮ ሂራ ነበረ ወይ ደግሞ ሂራ የሚል ቃል አለው። ሂራ ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዋሻ ውስጥ የተቀበሉበት የዋሻው ስም ነው ሂራ የሚለው። አሁን ማንበብና መጻፍ ለማይችለው ይህንን አንብብ ብለው በሰጡት ጊዜ እኔ ማንበብ አላውቅም ያለው ቁርአን ላይ አለ። በነገራችን ላይ አሳይሻለሁ። ስለዚህ በአጭሩ እዚህ ጋር ምን ብለው ሌላ ታሪክ እንዲሰጥ አድርገው አስቀምጡት። ሌላ ሌላ ማለት ነው። ተመልከች፣ ይህን አቀማመጥ ብታዩ፣ አንድ ፎቶ ላሳይሽ። ይሄንኑ ቃል ስታዩ እንደዚህ አይነት አቀማመጥ ሌላ ቅድም ተጣባ ነው እንዴ ነው የተቀመጠችው? የቅድሟ
ተጣባ ነበረ።
ተጣባ ጭማሪ ነች። እንደ ይሄ capital small letter የሚባል ነገር በነገራችን ላይ በዛ ዘመን አልነበረም። ያታይሻት ውስጥ ክትት ነው ያደርጓት ሌላ ትርጉም እንዲሰጡ አድርገው ማለት ነው። ይሄ ሁሉ የሚደረገው ነቢያችን ሰለላሁ ዐለይሂ ወሰለም እንዳይታወቁ እሳቸው ነብይ ሆነው መላካቸውን እያወቁ በልባቸው እውነት ነብይ እንደሆኑ እያወቁ ላለመቀበል ያደረጉት ጥረት እንጂ ከዛ በተረፈ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛና የሱ ነብይ መሆናቸው ነው እየነገረን ያለው ቁርአኑ even Bible ኡም ማለት ነው። ስለዚህ ወደ መጨረሻ የሚመጣው ቅድም ያልኩሽ እንመለስና ምን አሉት መሰለሽ? ምን አሏቸው? ይኸው አንተ ክርስቶስ ወይም ኤልያስ ወይም ነብዩ ካላይደለህ አለ። ስለዚህ ክርስቶስ የታወቀ ነው፣ መጨረሻው ዘመን ላይ የሚመጣ።